ዓለም አቀፉ የሴቶች ቀን March 8 በኢትዮጵያ ለ46ኛ ጊዜ፣ በዓለም አቀፍ ደግሞ ለ111ኛ ጊዜ በዛሬው ዕለት ተከብሮ የሚውል ይሆናል። ጤና ይስጥልን፣ እንደምን አድራችኋል የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን ጤና ይስጥልን ኢትዮጵያ ማለዳ 1 ሰዓት ሆኖ አሁን ተጀምሯል። ዕለቱን አስታውሰናል። March 8 ብዙ ነገር ነው። የሴቶች ቀን ብቻ አይደለም። በሀገራት ደረጃ የሚከበር በጣም ልዩ ትርጉም የሚሰጠው ዕለት ነው። በዚህ ዕለት ላይ ቆመን ታዲያ ስለ ሴቶች እያወራን የተለያዩ ጉዳዮችን እያነሳን ቆይታ እናደርጋለን።
እንኳን አደረሰሽ መቲ።
እንኳን አብሮ አደረሰ።
አዎ፣ በድጋሚ ጤና ይስጥልን ተመልካቾቻችን፣ እንኳን ለ46ኛው የዓለም የሴቶች ቀን አደረሳችሁ እያልን የዛሬውን የጤና ይስጥልኝ ዝግጅታችንን እንጀምራለን። እንደተለመደው ሁሉ በጤና ይስጥልኝ ዝግጅታችን የቢዝነስ፣ የማህበራዊ ሚዲያ ቅኝት፣ የስፖርትና ሌሎች ከሀገር ውስጥም የ March 8 ን በተመለከተ የምናነሳቸው ጉዳዮች አሉ። እንግዳ ጋብዘንም ቆይታ የምናደርግባቸው ነው የሚሆኑ። ቆይታችሁን ከኛ ጋር እንድታደርጉ የአክብሮት ግብዣችን ነው።
ዛሬ ዕለቱን በማስመልከት የኢትዮጵያ ቴሌቪዥን ሙሉ ቀን ማለት ይቻላል በሴቶች የሚመራ የዜና ዝግጅት ነው የሚኖረው። ማለዳውንም እንግዲህ እኔ መታሰቢያ ደረጀና ባልደረባዬ ሰናይት ብርሃኔ ጤና ይስጥልን ኢትዮጵያ ልንመራ ስቱዲዮ ተገኝተናል። መላ ባልደረቦቻችን ሴቶች አብረውን ይገኛሉ። በዛሬው ዕለት በኢትዮጵያ ቴሌቪዥን ብቻ ሳይሆን በተለያዩ ተቋማት ላይም ዛሬ March 8 ን በማስመልከት በሴቶች የሚከወኑ የተለያዩ ተግባራት ይኖራሉ። በቆይታችን የምናነሳቸውም ጉዳዮች ይኖራሉ። ለማንኛውም ግን ዕለቱን በማስመልከት የተለያዩ ጉዳዮችን አካተናል። አበይት ብለን የያዝናቸውን ጉዳዮችን ጠቁሟችሁ። በተለያዩ ሀገራት ለሴቶች መብት መከበር ሲደረጉ የነበሩ እንቅስቃሴዎች ዓለም አቀፋዊ ቅርስ እንዲይዙ የተሞከረው በዴንማርክ ኮፐንሃገን በፈረንጆቹ 1910 በተካሄደው ዓለም አቀፍ የሴቶች ሰራተኛ ጉባኤ ላይ ነበረ። ይህን ጉዳይ በትንታኔ ያካተናል።
ሌላኛው ጉዳያችን ዓለም አቀፉን የሴቶች ቀን ምክንያት በማድረግ በሴቶች ብቻ የሚከናወን የቀዶ ጥገና ሕክምና ከጥቂት ደቂቃዎች በኋላ ሊከናወን መሆኑን የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ አስታውቋል። ይህንንም ከኛ ጋር ቆይታችሁን ካደረጋችሁ ወደ እናንተ የምናደርሰው ርዕሰ ጉዳያችን ነው።
ሌላው የውጭ መረጃችን ወደ ፓኪስታን ይወስደናል። በፓኪስታን በወንዶች ብቻ ሲመራ የነበረውን የግብርና ኢንዱስትሪ አንዲት ፓኪስታናዊት ስራ ፈጣሪ ሴት ስርዓቱን በተሻለ ለመተካት እየሰራች መሆኗን የተመለከተ የትንታኔ ዘገባንም አካተናል።
የዕለተ ማክሰኞ የጤና ይስጥልኝ ዝግጅታችንን የምንጀምረው አጫጭሮቹን በማስቀደም ይሆናል። አጫጭር መረጃዎችን ልታቀርብልን ባልደረባችን ሰናይ ሰይፉ እዚህ ስቱዲዮ ትገኛለች። ሰኒ፣ እንዴት አደርሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
መቀጠል ትችያለሽ።
አመሰግናለሁ። እንደምን አደራችሁ ተመልካቾቻችን። ለጤና ይስጥልኝ የተዘጋጁ ዋና ዋና ዘገባዎችን ወደ እናንተ እናቀርባለን። ጠቅላይ ሚኒስትር አብይ አህመድ የአዳማ ቆርቆሮ ፋብሪካ የማስፋፊያ ፕሮጀክትን መርቀው ወደ ስራ አስገብተዋል። የአዳማ ቆርቆሮ ፋብሪካ ከ2008 ዓ.ም ጀምሮ የተሰራው የማስፋፊያ ፕሮጀክት 5.6 ቢሊዮን ብር የፈጀ ሲሆን የማስፋፊያ ስራው መጠናቀቅ የማምረት አቅሙን ወደ 1 ሚሊዮን 204 ሺህ ቶን ከፍ ያደርገዋል። በዚህም ፋብሪካው ለ3000 ዜጎች የስራ ዕድል እንዲፈጥር አስችሎታል። በምርቃቱ ላይ ጠቅላይ ሚኒስትር አብይ አህመድ በመንግስት ትኩረት ከተሰጣቸው ዘርፎች መካከል የብረታ ብረት ዘርፍ አንዱ እንደሆነ ጠቅሰዋል። ለኢትዮጵያ ለብረታ ብረት ዘርፉ በውጭ ምንዛሬ ከፍተኛ ወጪ እንደምታወጣ ያነሱት ጠቅላይ ሚኒስትሩ የኮንስትራክሽን ዘርፉ ከሚፈልገው ግብዓት አንጻርና ኢትዮጵያ ካላት የማደግ ተስፋ አኳያ የብረታ ብረት ዘርፉ ያልተነካ አዋጭ ዘርፍ ነው ብሏል። በዚህ ዘርፍ ላይ ባለሀብቶች በሰፊው ሊሳተፉና ራሳቸውና ሀገራቸውን ሊጠቅሙ እንደሚገባቸው ጠቅላይ ሚኒስትሩ ተናግረዋል። ኢትዮጵያና ጅቡቲ በጸጥታና ደህንነት፣ በትምህርትና ስልጠና እንዲሁም በሰላም ማስከበር ዙሪያ በትብብር ለመስራት ተስማሙ። ዘጠነኛው የኢትዮ ጅቡቲ የመከላከያ ጠቅላይ ኤታማዦር ሹሞች ስብሰባም በአዲስ አበባ የመከላከያ ዋናው መስሪያ ቤት ተካሂዷል። የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የጅቡቲ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ዘካሪያ ሼ ኢብራሂም፣ የሁለቱ ሀገራት ፖሊስ ኮሚሽነሮችና ጀነራል መኮንኖች እንዲሁም በኢትዮጵያ የጅቡቲ አምባሳደር በተገኙበት ነው ስምምነቱ የተፈረመው። ስምምነቱን የፈረሙት የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ኢትዮጵያና ጅቡቲ ታሪካዊና የረጅም ጊዜ ግንኙነት ያላቸው አገሮች መሆናቸውን አስታውሰው በባህልና በቋንቋም የጋራ አንድነት ያላቸው ወንድማማች ሕዝቦች ናቸው ብለዋል። የሁለቱ ሀገራት ጥምር የመከላከያ ሰራዊት ኮሚቴ በስትራቴጂክና በቴክኒክ ጉዳዮች ዙሪያ በጋራ ለመስራት ስምምነት ላይ መደረሱ ለቀጠናው ሰላምና ጸጥታ መረጋገጥ ትልቅ ፋይዳ አለው። ኢትዮጵያና ጅቡቲ የተለያዩ ዓለም አቀፍና አህጉር አቀፍ ተቋማት መቀመጫ ናቸው ያሉት ፊልድ ማርሻል ብርሃኑ ሀገራቱ በሰላም ማስከበር ተልዕኮም ያላቸውን ሚና አጠናክረው ይቀጥላሉ ብለዋል። የጅቡቲው የመከላከያ ጠቅላይ ኤታማዦር ሹም ጀነራል ዘካሪያ ሼ ኢብራሂም በበኩላቸው ለተደረገላቸው አቀባበል ምስጋና በማቅረብ ቀደም ሲል የሁለቱ ሀገራት ፌዴራል ፖሊሶች በድንበር አካባቢ የተለያዩ ወንጀሎችን በጋራ ለመከላከል መፈራረማቸውን ገልጸው አሁን ላይ በመከላከያ ደረጃ በትብብር ለመስራት ያደረግናቸው ስምምነቶች ለሁላችንም የሚጠቅም ወሳኝ ስምምነት ነው ብለዋል። ኢትዮጵያና ጅቡቲ በጋራ ድንበራቸው ላይ ቅኝት በማድረግ በመረጃ ልውውጥ፣ ህገወጥ እንቅስቃሴን በመከላከል፣ በባህል ልውውጥ፣ በስልጠና እንዲሁም ሽብርተኝነትን ለመከላከልና በሰላም ማስከበር ተግባራት አንድነታቸውን ለማጠናከር የሁለቱ ሀገራት ኢታማዦር ሹሞች አብሮ ለመስራት መፈራረማቸውን የዘገበው የመከላከያ ሚዲያ ነው። ከሰሞኑ በምግብ ዘይት ላይ የተከሰተውን የዋጋ ጭማሪ ተከትሎ የታየውን እጥረት ለመፍታት 40 ሚሊዮን ሊትር ዘይት ከውጭ ሀገር እንደሚገባ የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በጉዳዩ ላይ የንግድና ቀጠናዊ ትስስር ሚኒስቴር፣ የኦሮሚያ ክልል ንግድ ቢሮና የአዲስ አበባ ከተማ ንግድ ቢሮ መግለጫ ሰጥተዋል። ሰሞኑን በአዲስ አበባ ከተማና በሌሎችም የአገሪቱ አካባቢዎች ፈሳሽ የምግብ ዘይት ዋጋ ጭማሪ አሳይቷል። ከዚሁ ክስተት ጋር በተያያዘ በተሰጠ መግለጫ ፈሳሽ የምግብ ዘይት የዋጋው ጭማሪ ከዓለም ዋጋ መጨመር ጋር የተያያዘ እንደሆነ ተገልጿል። የኢትዮጵያ የዘይት ፍላጎት 80% የሚያሟላው በፍራንኮ ቫሉታ ከውጭ ሀገር በሚገባ ፈሳሽ የምግብ ዘይት ሲሆን ከ15 እስከ 20% የሚሆነው መንግስት በድጎማ የሚያቀርበው የፓልም ዘይት ነው። በመንግስት ድጎማ የሚቀርበው የፓልም ዘይት የዋጋ ጭማሪ ያልተደረገበት እንደሆነም ተገልጿል። ይሁን እንጂ ሰሞኑን የተፈጠረውን ፈሳሽ የምግብ ዘይት እጥረት በአጭር ጊዜ ለመፍታትና በስርጭት ረገድ ያሉ ብልሹ አሰራሮችን ለመፍታት እየተሰራ እንደሆነም ተገልጿል። ከዚሁ ጋር በተያያዘም 40 ሚሊዮን ሊትር ፈሳሽ የምግብ ዘይት ከውጭ ሀገር በአጭር ጊዜ ውስጥ ለማስገባት እየተሰራ መሆኑን በመግለጫው ይፋ ተደርጓል። ዘገባው የሪፖርተራችን መሐመድ ራማቶ ነው። የውጭ ዜና። የቻይናና ሩሲያ ግንኙነት ከሁለቱ ሀገራት ሕዝቦች ፍላጎት ባለፈ ለዓለም ሰላምና እድገት ትልቁን አስተዋጽኦ እንደሚያበረክት ቻይና አስታወቀች። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ለመገናኛ ብዙኃን በሰጡት መግለጫ ቤጂንግ ሩሲያና ቻይና በጸጥታው ምክር ቤት ቋሚ አባል እንደመሆናቸው ከሁለቱም ሀገራት ጋር በትብብርና በአጋርነት ለዘላቂ ሰላም ይሰራሉ ብለዋል። ቻይናና ሩሲያ በቀጣይም ያላቸውን የሁለትዮሽ ግንኙነት ወደ ተሻለ ደረጃ ለማድረስ ወቅቱን ያገናዘበ ግንኙነትን መሰረት አድርገው በትብብር ይሰራሉ ብለዋል። ዘገባው የሲጂቲኤን ነው። ለጤና ይስጥልኝ የተዘጋጁ ዋና ዋና ዘገባዎች እነዚህ ነበሩ። መልካም ቆይታ ይሆንላችሁ። ዘገባዎችን ጨርሻለሁ።
እናመሰግናለን ሰኒ።
ዕለተ ማክሰኞ ማለዳ ጤና ይስጥልን ኢትዮጵያ አጫጭር ዘገባዎችን አስቀድሞ ተጀምረዋል። የተለያዩ ጉዳዮችን እያነሳን እንዘልቃለን። በተለይ ደግሞ ዛሬ March 8 ወይም ደግሞ ዓለም አቀፉ የሴቶች ቀን ተከብሮ የሚውልበት ዕለት ላይ ነው የምንገኘው። የኢትዮጵያ ቴሌቪዥንም ይህንን የተመለከቱ የተለያዩ ዘገባዎችን አካቷል። በተለይም በጤና ይስጥልን ኢትዮጵያ ብዙ ጊዜ የአቅራቢዎቹ ወንድና ሴት ነበር የሚሆኑት። ዛሬ እኔና አንቺ ሆነናል። ሌሎችም ባልደረቦቻችን ዛሬ
ሌሎች ፕሮግራሞቻችን በሙሉም በሴቶች ነው የሚመሩት።
እውነት ነው። እዚህ ባልደረቦቻችንም ሴቶች ናቸው የሚገኙት። እንግዲህ የዓለም አቀፍ የሴቶች ቀንን ስናከብር ከምንም በላይ ሴቶች በዓለም አቀፍ ደረጃ ዛሬም ድረስ፣ በተለይ ደግሞ በዓለም ደረጃ ዘመናዊ ሀገራት ተፈጥረዋል በምንልበት በዚህ ዘመንም ጭምር ጾታዊ ጥቃት ይደርስባቸዋል። የተለያዩ አግባብነት የሌላቸው ጥቃቶችም እንዲሁ ይፈጸሙባቸዋል። እድል ከመስጠት ጀምሮ ሴቶች የሚነፈጉባቸው እድሎች በርካታ ናቸው። የስራ እድል ከማግኘት፣ የትምህርት እድል ከማግኘት፣ ኢኮኖሚያዊ ተጠቃሚነታቸውን ከማሳደግ አንጻር ዛሬም ድረስ አደጉ በሚባሉት ሀገራት ጭምር ሴቶች ተጠቃሚነታቸው ዝቅተኛ ስለመሆኑ መረጃዎች ያሳያሉ። ያንን ታሳቢ ባደረገ መልኩ ታዲያ March 8 ወይም ደግሞ ዓለም አቀፉ የሴቶች ቀን በየዓመቱ ታስቦ ይውላል በተለያዩ የዓለም ሀገራት ላይ ማለት ነው። በኢትዮጵያም እንግዲህ ዛሬ ለ46ኛ ጊዜ ይህ ቀን ታስቦ ነው የሚውለው። ሴቶችን ማብቃት፣ ሴቶችን መደገፍ ሀገርን መደገፍ እንደሆነ ይታመናል። ምክንያቱም ሴቶች በገቡባቸው የስራ መስኮች ላይ፣ ሴቶች በተሰማሩባቸው የስራ መስኮችና ሌሎችም ሁኔታዎች ላይ ያላቸው አበርክቶ ከፍተኛ የሚባል ነውና ይህንን መደገፍ ቢቻል ደግሞ ሀገርን መለወጥ እንደሚቻልም ብዙዎች ይስማሙበታል።
አዎ፣ እንግዲህ የዓለም አቀፍ የሴቶች ቀን እንዲከበር ምክንያት የሆነው አለ። በተለያዩ ሀገራት የተነሱ የፖለቲካዊ እንቅስቃሴ ማለት ይቻላል። በተለይ ከሰራተኞች ጋር ተያይዞ የስራ ሰዓት ይቀነስ፣ ሴቶች ላይ የሚበዛው የስራ ጫና ይቀነስ በሚል የሴቶችን መብት ለማስከበር በተለያዩ ሀገራት ከ1908 ጀምሮ የተጀመረው እንቅስቃሴ በ1910 ላይ ትኩረት አግኝቶ በዓለም አቀፍ ደረጃ እንዲከበር ትኩረቱን አግኝቷል። የተባበሩት መንግስታት ድርጅትም እውቅና ሰጥቶት አሁን ድረስ እያከበር ነው የሚገኝ ነው የዓለም አቀፍ የሴቶች ቀን። የዘንድሮው የሴቶች ቀንም እንግዲህ በዓለም አቀፍ ደረጃ ለ111ኛ ጊዜ የስርዓተ ጾታ እኩልነት ለዘላቂ ልማት በሚል ነው የሚከበረው። በሀገራችን ለ46ኛ ጊዜ እኔም የእህቴ ጠባቂ ነኝ በሚል የፊታችን እሁድ ጀምሮ በከተማችንም ሲከበር ነበረ። በተለያዩ የተለያዩ ስነ ስርዓቶች እየተደረጉበት እንግዲህ ቀደም ሲል መቴ አንቺ እንደገለጽሽው በሴቶች ላይ አሁንም ድረስ ሰልጥኗል በሚባለው ዘመንም ድረስ ሴቶች ላይ የሚደርሱ የተለያዩ ጭቆናዎች አሉ። ሴት እንደማትችል ተደርጎ የሚወሰድበት ነገር አለ። ነገር ግን ሴቶች ያላቸውን አቅም አውጥተው የተሻለ ስራ እንዲሰሩ ወንዶች ሊያግዟቸው ይገባል። ትችያለሽ፣ ትችላለህ የሚለውን ነገር ከሌሎች አካላት መስማት እንፈልጋለን። መቴ አንቺ ይህን ነገር ማድረግ ትችያለሽ የሚለውን ነገር ማወቅ፣ አንቺን በራስሽ ይህን ማድረግ እችላለሁ የሚለውን ነገር እንድናውቅም ያግዘናል። እንግዲህ በዓለም አቀፍ ደረጃ መቲ የሴቶች ቀን በተለያዩ ሁነቶች ይከበራል። ለምሳሌ በጣሊያን በዓሉ March 8 ነው። ቀደም ሲል አንቺ ገልጸሽዋል። በ March 8 ከመድረሱ ከ4 ቀን በፊት የአበባ መሸጫዎች በጣም ልክ እንደ Valentine Day በዩ በጣም ነው የሚጥለቀለቁት። ስጦታዎችን ልጆች ለእናቶቻቸው፣ ባሉ ለሚስቶቻቸው፣ ለእናቶቻቸው የተለያዩ ስጦታዎችን ይሰጣሉ። በተመሳሳይ በሩሲያም እንደዚህ ነው የሚከበረው። አሜሪካ ደግሞ ያው እንቅስቃሴው ኒውዮርክ እንደጀመረ ይታወቃል። ወሩ ሙሉ የመጋቢትን ወር በሙሉ የሴቶች ታሪክ ወር ብሎ በመሰየም መሪዎች ደግሞ በአሜሪካ ያሉ ሴቶችን ታሪክ በመድረክ ሁሉ በመዘከር እንደሚያከብሩት ነው የሚነገረው። በቻይና ያው የቻይና ምክር ቤት እንደወሰነው ከሆነ ሴቶች ግማሽ ቀን ብቻ እንዲሰሩና ግማሹን ቀን ደግሞ እረፍት እንዲያደርጉ የታዘዘ ቢሆንም እስካሁን ግን ተግባራዊነቱ ላይ ያጠራጥራል ነው የሚለው መረጃው።
ተግባራዊ አልሆነም። በርካታ ሀገራት የተለያዩ ሕጎችን ያወጣሉ። ነገር ግን ተፈጻሚነታቸው ላይ ዛሬም ድረስ ክፍተት እንዳለ ይነገራል። በተለይ ከሴቶች ጋር ተያይዞ የኢኮኖሚ ተጠቃሚነታቸውን ማረጋገጥ ላይ እንዲሁም ደግሞ የትምህርት እድል፣ የስራ እድል እንዲያገኙ የማድረግ ሂደት ላይ የተለያዩ ሕጎች ይቀመጣሉ በተለያዩ ሀገራት ላይና ተፈጻሚነታቸውን ስትመለከች ግን ውስን የሚባል ነው። ሴቶች ይችላሉ ሲባል ስለሚችሉ ነው። በእርግጥም የተለየ ጥቅም እየተሰጣቸው አይደለም።
በጣም
ይችላሉ፣ ችለው የሚያሳዩባቸው መድረኮች በጣም ሰፊ ናቸው። ነገር ግን ያንን ችሎታ እውቅና መስጠትና ለዛ ችሎታ እድል ማዘጋጀት ደግሞ ከሌሎች የሚጠበቅ ነው። በተለይ እንደ ሀገር መለወጥ ካስፈለገ ሴቶች ያላቸውን እምቅ ችሎታ የሚያወጡበትን መድረክ ማዘጋጀት ያስፈልጋል። ምክንያቱም በርካታ ሴቶች የትምህርት እድል ላያገኙ ይችላሉ። ኢትዮጵያ ውስጥ ብቻ አይደለም፣ በመላው የዓለም ሀገራት ላይ ዛሬም ድረስ ሴቶች ከወንዶች እኩል እድል የማያገኙባቸው መድረኮች አሉ። የኢኮኖሚ ተጠቃሚነት ላይ እኩል ሰርተው ማግኘት የማይችሉባቸው ሀገራት ዛሬም ድረስ አሉ። በሕግ ጭምር የሚከለክሉ ሀገራት አሉና እነዚህ ሀገራት ታዲያ ለሴቶች ቅድሚያ መስጠት ቢችሉ፣ ሴቶች ያላቸውን ችሎታ ማውጣት እንዲችሉ እድሉን ቢያመቻቹላቸው በጣም ዘርፈ ብዙ የሆነ ጠቀሜታ ሊያገኙ እንደሚችሉ ይታመናል። ይህንን ታሳቢ ባደረገ መልኩ ነው እንግዲህ በየዓመቱ የሴቶች ቀን ታስቦ የሚውለው በዓለም አቀፍ ደረጃ ማለት ነው። እኛም ይህንኑ ታሳቢ በማድረግ በጤና ይስጥልን ኢትዮጵያ የተለያዩ ከዚሁ ጋር የተገናኙ ጉዳዮችን እያነሳን ነው ተመልካቾቻችን ከእናንተ ጋር ቆይታ የምናደርገው። የተለያዩ ድረገጾች ላይም ተመሳሳይ ጉዳዮች እንግዲህ ሲዘዋወሩ ነበረ። በሀገር ውስጥም በውጭም ማለት ነው የተለያዩ ሀሳቦች ተነስተዋል። እነዚህን ሀሳቦች ይዛ ደግሞ ባልደረባችን ማስተዋል መታፈሪያ ጥቆማ ልትሰጠን ስቱዲዮ ተገኝታለች። እንደምን አድረሻል ማስተዋል?
ሰላም አድሬያለሁ። እንደምን አደራችሁ? እንኳን አደረሳችሁ።
መልካም። ዛሬ በሴቶች የተመራ ፓኬጅ ነው ያለን እንግዲህ በጤና ይስጥልን ኢትዮጵያና አንቺም የዚሁ አንድ አካል ነሽ። መረጃዎችን መቀጠል ትችላለሽ።
መልካም፣ እንግዲህ ቀደም ብላችሁ እንዳላችሁት ዛሬ ያው የሴቶች ቀን ወይም March 8 ነው። ከዚህ ጋር በተያያዘ ነው የመጀመሪያ ጉዳያችን የሚሆነው። ቀደም ብላችሁ እንዳላችሁት በሀገራችን ለ46ኛ ጊዜ፣ በዓለም አቀፍ ደረጃ ደግሞ ለ111ኛ ጊዜ የሚከበረው የሴቶች ቀን ወይም March 8 እኔ የእህቴ ጠባቂ ነኝ በሚል መሪ ሀሳብ ነው በሀገራችን ደረጃ እየተከበረ ያለው። በዓሉ ከዛሬ ቀን ቀደም ብሎ በተለያዩ የመንግስት መስሪያ ቤቶች በተለያዩ ሁነቶች እየተከበረ ይገኛል። በቀጣዮቹም ቀናት እንዲሁ በሌሎች መስሪያ ቤቶችም በተለያዩ ሁነቶች እንደሚከበር ነው እንግዲህ መረጃዎች የሚያሳዩት። ከዚህ ጋር ተያይዞ ታዲያ የሴቶች ቀን ወይም ደግሞ March 8 ቀደም ብላችሁ ስታነሱት እንደነበረው ለመከበር ያበቋቸው የተለያዩ በሴቶች ላይ የደረሱ የነበሩ ተጽዕኖች ናቸው። እነዚህ ተጽዕኖች ታዲያ በዓለም አቀፍ ደረጃ የወጡ ሪፖርቶችን ለመጠቃቀስ ያህል ከሶስት ሴቶች አንዷ በሕይወት ዘመኗ ተደፍራለች የሚል የ UN ሪፖርት አለ። በሌላ በኩል ደግሞ በዓለማችን እድሜያቸው ከ15 እስከ 44 የሚሆኑ ሴቶች ከካንሰር፣ ከጦርነትና እንዲሁም ደግሞ ከሌሎች በሽታዎች ይልቅ አስገድዶ መድፈር ስጋት እንደሆነባቸው ነው የሚነሳው። ወደ 603 ሚሊዮን ሴቶች ደግሞ ጾታዊ ጥቃት ወንጀል ባልሆነባቸው ሀገራት ነው እየኖሩ የሚገኙት። በአሁኑ ወቅት ታዲያ ዓለማችን ወደ 700 ሚሊዮን ያህል ሰዎች እድሜያቸው ከ18 ዓመት በታች ሆነው ያገባሉ። ወደ 250 ሚሊዮን ሴቶች ደግሞ እድሜያቸው ከ15 ዓመት በታች ሆነው ነው የሚያገቡት። እንግዲህ በሌላ በኩል ደግሞ በተለይ ደግሞ በህገወጥ ዝውውር ላይ በዓለም አቀፍ ደረጃ ይታወቃል። በዚህ ህገወጥ ዝውውር ከአምስት ህገወጥ ተዘዋዋሪዎች ውስጥ አራቱ ሴቶች እንደሆነ ነው የሚጠቀሰው። ከዚህ ጋር በተያያዘ ሌላው ደግሞ ወደ 62 ሚሊዮን ሴቶች የትምህርት እድል በዓለም አቀፍ ደረጃ እንደማያገኙ ይጠቀሳል። እነዚህና ሌሎች ፖለቲካዊ ጉዳዮችም ተደማምረው ሴቶችን ካሉበት ሁኔታ ወደ ኋላ የጎተታቸው ነገር ነው። ለዚህም ነው እንግዲህ የ March 8 ወይም የሴቶች ቀን መታሰብ የጀመረው በሴቶች ላይ የሚደርሱ ጥቃቶችን ለመከላከል ማለት ነው። በዋናነት ደግሞ ሴቶች የመማር እድል አግኝተው ወደ ስራ ገበታ እንኳን ቢዘልቁ በስራ ገበታቸው ላይ ከወንዶች አንጻር ሲታይ ከ60 እስከ 75% ያነሰ ክፍያ ነው ለሴቶች የሚፈጸመው። እነዚህና ሌሎች ፖለቲካ ጉዳዮች ሴቶችን ወደ አደባባይ እንዲወጡ አድርጓቸዋል ማለት ነው። በዚህ መነሻነት እንግዲህ በየዓመቱ የሴቶች ቀን ይታሰባል። ታዲያ የሴቶች ቀን ስናስብ ሴቶች ብቻቸውን ለውጥ የሚያመጡ ሳይሆን ከወንዶች ጋር በአጋርነት በመስራት ለውጥን ማምጣት እንደሚችሉ ነው አሁን ላይ የተነሳ ያለው። ለዚሁም እንግዲህ ወንዶች አሁን አሁን የሴቶችን መብት በመተግበር ዙሪያ ጥሩ ለውጥ እያመጡ ይገኛሉ። እንግዲህ ሴቶች እናቶች ናቸው። በእናትነት ደግሞ የብዙ ኃላፊነት አለባቸው። ከወሊድ ጋር በተያያዘ በየደቂቃው አንድ ሴት እንደምትሞት ነው እንግዲህ ዓለም አቀፍ መረጃዎች የሚያሳዩት። ሴት እናት ናት፣ እህት ናት፣ ልጅ ናት። እንዲሁም ደግሞ ከሴት ውጪ ዓለምን ማሰብ አንችልምና ሴቶች ታግዘው ወደ ተለያዩ ቦታዎች ወይም ደግሞ ስፍራዎች እድል ቢሰጣቸው ከወንዶች እኩል መስራት እንደሚችሉ በተለያየ መልኩ አሳይተዋል ማለት ነው። እንግዲህ በተለያዩ የጦር አውዶች እንኳን ሴቶች በጦር ዘርፉ በመሳተፍ ደጀን በመሆን ወንዶች ብቻ ናቸው ይሰሯቸዋል በተባሉ ዘርፎች ሁሉ ውጤታማ በመሆን ስኬታማ መሆን እንደሚችሉ አሳይተዋል ማለት ነው። ከዚህ ጋር እንግዲህ በተያያዘ በተለይ ደግሞ ሰለጠኑ በሚባሉ ሀገራት የተወሰኑ ለውጦች ቢኖሩም እንዲሁ በከተማ አካባቢ የሴቶችን መብቶች የሚፈጽሙ ሀገራት ቢኖሩም እንዲሁ አሁንም ድረስ በሰለጠኑ ሀገራት ወይም ተማሩ በሚባሉ ማህበረሰብ ክፍል ውስጥም ተጽዕኖ አሁንም ድረስ የቀጠለ ነው። ሴቶች እንግዲህ ከቤት ውጪ እንዲሁም የተለያዩ ስራዎችን ሰርተው ወደ ቤታቸው በሚመለሱበት ጊዜ አሁንም የቤቱ ስራ ጫና እነሱ ላይ እንደሚሆን ይታወቃልና ይህንን ተጽዕኖና የተለያዩ ወደኋላ የሚጎትቷቸውን ነገሮች ለማስቀረት በይበልጥ ብዙ መሰራት እንዳለበት የሚያሳዩ ጉዳዮች ናቸው። እንግዲህ በሀገራችን በምሳሌነት በተለይ ደግሞ የሴቶችን እኩልነት በመጠበቅ ደረጃ የሚነሳው የአውራምባ ማህበረሰብ ነው። የአውራምባ ማህበረሰብን እንግዲህ ማንሳት ይገባናል። የአውራምባ ማህበረሰብ በ1964 ዓ.ም.
በክቡር ዶክተር ዙምራ ኑሩ ነው እንደተመሰረተ የሚነገርለት። በዚህ ማህበረሰብ ዘንድ እንግዲህ ሴቶች በተለይ የቤት ውስጥ ስራዎችንም ሆነ የውጭ ስራዎችን እኩል ከወንዶች እኩል ከመስራት ባለፈ በተለያዩ መስኮች በንግግርም ይሁን ሀሳብ በመስጠትም ይሁን በተለያዩ ተግባራት ከስራ ባለፈ እኩል የሚታዩበት ማህበረሰብ ነው። ይሄ በአማራ ክልል እንግዲህ ደቡብ ጎንደር ዞን ፎገራ ወረዳ በወጅ አውራ አምባ ቀበሌ የሚገኘው ማህበረሰብ ብዙዎች በተለያየ መልኩ በሚዲያ ሲያነሱት የነበረው ነው እና እንግዲህ ይሄ የዚህን ማህበረሰብ ተሞክሮ ወደ ሌሎች ማስፋት እንደሚገባ በሀገራችን አበይት የሆነ ምሳሌ መሆኑን ሳንጠቅስ ማለፍ አይገባንም ማለት ነው። በአጠቃላይ ግን ሴቶችን ወደ ተሻለ ደረጃ ለማምጣት የሁሉም ህብረተሰብ ርብርብ አስፈላጊ እንደሆነ የሚነሳ ነው ማለት ነው።
አዎ፣ በአውራምባ ሴት ወንድ የሚባል ነገር የለም። ሁሉም እኩል የሚሰሩበት ነው። የወንድ ስራ ይሄ ነው፣ የሴት ስራ ይሄ ነው ብለሽ የምትመርጭበት ነገር የለምና እንደተባለው ከአውራምባ ሁሉም ሰው ቢማር መልካም ነው።
መልካም፣ ትክክል ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ዓለምን በአጠቃላይ ይዞ የቆየ ጉዳይ የሩሲያና የዩክሬን ጉዳይ ነው። የሩሲያና በዩክሬን እየተካሄደ ያለው ግጭት በተለይም ደግሞ ከጦርነት ባለፈ ዓለም አቀፍ ማህበረሰቡንም ተጽዕኖ ውስጥ የከተተ ነው። እንግዲህ በተለይ ደግሞ በሁለቱ ሀገራት መካከል እየተደረገ ያለው በዩክሬን መሬት ማለት ነው እየተካሄደ ያለው ጦርነት አሁን ላይ ብዙ ማህበረሰቦችን እያፈናቀለ ይገኛል። እንግዲህ ከዚህ ጋር ተያይዞ ታዲያ ሩሲያ የተኩስ አቁም አውጃለች በተወሰኑ ከተማዎች ላይ ማለት ነው። ይሄም የሰብአዊ መብት እርዳታዎችን ለማድረስ በማሰብ ነው። ከዚህ ጋር በተያያዘ እንግዲህ የነዳጅ ዋጋም ከ13 ዓመት በፊት ከታየው በእጅጉ ማሻቀቡና ይሄም የዓለም ኢኮኖሚን እያነቃነቀው እንደሆነ ነው የተነገረው። ሩሲያም ታዲያ 48 ወዳጅ ሀገሮቼ አይደሉም በክፉ ቀን አልደረሱም ያለቻቸውን ወደ 48 ሀገሮች ዝርዝር አውጥታለች። ከነዚህ ሀገራትም ብድር የወሰዱ የተለያዩ ካምፓኒዎች ቢኖሩ በሩሲያ ገንዘብ እንዲመልሱ፣ ሩብል፣ የሩሲያ ገንዘብ ሩብል ይባላል፣ እንዲመልሱ ፑቲን መመሪያ አውጥተዋል ማለት ነው። በሌላ በኩል እንግዲህ
አዎ፣ በነገራችን ላይ በጣም ትልቁ የዓለማችን አጋጣሚ የሆነ ክስተት ሆኗል። የሁለት ሀገራት ብቻ ግጭት አይደለም፣ ዓለም አቀፍ ገጽታንም የተላበሰ ነውና ምናልባት ቀጣይ ቀናት ላይ ሰላም ሊሰፍን ይችል ይሆን የሚል ጥያቄ ይነሳል። ዛሬ 13ኛ ቀኑ ላይ ነው የሚገኘው ግጭቱ ከተከሰተና ምናልባትም በሁለቱ ሀገራት መሪዎች በተለይ በሩሲያና በዩክሬን መሪዎች መካከል የተነገረ አንድ ተመሳሳይ ሀሳብ አለ። ለሰላም ድርድር ዝግጁ ነን፣ ክፍት ነን የሚሉ ሀሳቦች ሲነሱ ነበረ። ፕሬዚዳንት ፑቲንም በተለይ ዩክሬን የሩሲያን ጥቅም ማስጠበቅ የምትችል ከሆነ እንዲሁም ደግሞ ጦርነቱን ማቆም የምትችል ከሆነ ለድርድር ዝግጁ ነኝ፣ ከዩክሬን ጋር ብቻ ሳይሆን ከተለያዩ ዓለም አቀፍ ሀገራት ጋር ለመደራደር ዝግጁ ነኝ የሚል ሀሳብ አንስተው ነበረ። በተመሳሳይ ደግሞ ፕሬዚዳንት ዘለንስኪ የዩክሬኑ ማለት ነው ተመሳሳይ ሀሳብ ይዘው ከቱርኩ ፕሬዚዳንት ሬሴፕ ጣይብ ኤርዶጋን ጋር በተገናኘም እሳቸው ቢያደራድሩን የተሻለ ነገር ሊመጣ እንደሚችል ገምታለሁ የሚል ሀሳብ ሲያነሱ ነበርና ምናልባት ቀጣይ ቀናት ላይ ዛሬንም ጨምሮ እነዚህ ጉዳዮች ተግባራዊ የሚሆኑ ከሆነ ለዓለም ትልቅ እረፍት ሊሆን ይችላል ማለት ነው።
አዎ፣ እንግዲህ ቀደም ብለሽ እንዳልሽው መቲ፣ በተለይ በትናንትናው ዕለትም ለሶስተኛ ጊዜ በሩሲያና በዩክሬን ተወካዮች መካከል ውይይት ተካሂዷል። ነገር ግን ይሄ ነው የሚባል ውጤት አላመጣም። በቀጣዩ ሐሙስ ደግሞ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ለድርድር ይቀመጣሉ ተብሎ ይታሰባል። እንግዲህ በተለይ ደግሞ ከዚሁ ሀሳብ ጋር በተያያዘ ፓኪስታንን የተለያዩ ሀገራቶች ሩሲያን እንድታወግዝ ወደ 22 ሀገራት የሚጠጉ ጠይቀዋል። ነገር ግን የፓኪስታኑ ጠቅላይ ሚኒስትር እኛ የምዕራባውያን ባሪያዎች አይደለንም የሚለው ሀሳብ ብዙዎችን እያነጋገረ ይገኛል። አርጉ የምትሉን ሁሉ ልንፈጽም አንችልም ሲሉ ነው እኚህ የተናገሩት። በሌላ በኩል ደግሞ በአነጋጋሪነታቸው የሚታወቁት የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ያነሱት ሀሳብ ብዙዎችን እያስገረመ ነው። ሩሲያን ለማሸነፍ የአሜሪካ የጦር ጀቶች የቻይናን ሰንደቅ ዓላማ አድርገው የሩሲያን የጦር ማዕከላት ቢደበድቡ ሁለቱ ሀገራት ሲጣሉ አሜሪካ ቁጭ ብላ ወይም ደግሞ ሲዋጉ ማየት ትችላለች የሚል በጣም አስገራሚ ሀሳብ ሰጥተዋል። ምን አይነት አመለካከት ነው ያላቸው? ይህን መረዳት የሚችልስ ማህበረሰብ ይኖራል ወይ ሲሉ ብዙዎች እንግዲህ በእሳቸው ላይ ትችት እየሰነዘሩ ይገኛሉ። በአጠቃላይ እንግዲህ የዩክሬንና የሩሲያ ጉዳይ አሁንም የዓለም አቀፉን ማህበረሰብ ይዞ እንደቀጠለ ነው። ከዚህ ጉዳይ ሳንወጣ እንግዲህ በተለይም ደግሞ በጦርነት አውድ ውስጥ ሆኖ ህይወት ትቀጥላለች የሚለው አንድ ክስተት አነጋጋሪ ሆኗል። በጦርነት ስፍራ ውስጥ የሚገኙ ሁለት ጥንዶች እንግዲህ በጋብቻ ተጣምረዋል ማለት ነው። እነዚህ ጥንዶች ወታደሮች ናቸው። በዩክሬን ተጠባባቂ ወታደሮች ሲሆኑ በኪየቭ የፍተሻ ጣቢያ ወይም ኬላ ላይ ነው ጋብቻቸውን የፈጸሙት። ኢቫሽኪ ቸንኮና ቫለሪ ፊሊሞኖ የተባሉት ሁለት ጥንዶች የ18 ዓመት ሴት ልጅ ብትኖራቸውም እንኳን ጦርነቱ ወደ ደጃቸው ከመጣ በኋላ ለጋብቻ ያላቸውን ሕጋዊ የሆነ ጋብቻ ያላቸውን አመለካከት እንደቀየረው ነው እየተነገረ ያለው። እንግዲህ በአጠቃላይ የኪየቭ ከንቲባን ጨምሮ ሌሎች በስፍራው የነበሩ ጥቂት ወታደሮች በተገኙበት የጋብቻ ስነስርዓታቸውን ሕጋዊ አድርገዋል ማለት ነው። እንግዲህ ሕይወት በእንደዚህ አይነት መልኩም ትቀጥላለች የሚለው ነገር የብዙዎችን ቀልብ የያዘ ስለሆነ ተስፋም የሚፈነጥ
ተስፋም ጭምር የሚያሳይ አጋጣሚ ነው። በጦርነት መካከል ደስ የሚል ሁኔታዎች መፈጠራቸው ትልቅ ተስፋም ጭምር ነው። ስለ መረጃዎቹ እናመሰግናለን ማስተዋል። መልካም ቀን።
አመሰግናለሁ። መልካም ቀን።
ተመልሰናል ተመልካቾቻችን። አሁን ደግሞ ስፖርታዊ መረጃዎችን የምናደርስበት ሰዓት ላይ ነው የምንገኘው። ስፖርታዊ መረጃዎችን ልታቀርብልን ባልደረባችን እምነ ጽዮን ሙሴ እዚህ ስቱዲዮ ተገኝታለች። እምነ እንዴት አደርሽ? እንኳን አደረሰሽ።
አብራ ደረሰን። እንዴት ናችሁ?
እኛም ሰላም ነን። ያው March 8 ነው ብለን ነው እንኳን አደረሰሽ ያልነው። ምን ምን ጉዳዮች አሉ ስፖርት ላይ?
አዎ፣ March 8ን በተመለከተ ያው እንግዲህ ሰብሰብ ብለን ተገናኝተናል። ሁላችንም ሴቶች ነን። ቀኑ እንግዲህ እናንተም እንኳን አደረሳችሁ። የዓለም አትሌቲክስ በድህረ ገጹ ይህንን ቀን አስቦታል፣ በይፋም እያከበረው ነው የሚገኘውና የሴቶችን ቀን በተመለከተ የዓለም አትሌቲክስ መልእክት አስተላልፏል። በተለይ ሴቶች በቀጣይ ዓመት በሚያደርጉት ውድድሮች ላይ እንደዚሁም ደግሞ በቀድሞ ጊዜ ባደረጉት ውድድሮች ላይ እንደዚሁም ከፍ ያለ ዝናቸውን የሚያሳይና ታሪካቸው የሚወሳበት ዓመት እንደሚሆንና ታዳጊዎችም የነበሩትን ታላላቅ ባለታሪኮችን እነ ደራርቱን በተመለከተ እነሱንም አንድ ላይ የሚያወሳበት ዓመት እንደሚሆን ነው እንግዲህ እያከበረ የሚገኘውና ይህንንም በድህረ ገጹ በይፋ እንትን ብሏል። ሌሎች መረጃዎችን እንግዲህ ተመልሰን እናቀርብ ይሆናል።
አብረን እንቆያለን።
በህብረት ሰርቶ በህብረት ማደግን ባህሉ ያደረገው ህብረት ባንክ ቃል በገባው መሰረት ከየትኛውም የዓለማችን ክፍል የተላከላቸውን ገንዘብ የተቀበሉ እንዲሁም የመነዘሩ ባለዕድለኞችን በሽልማት አንበሸበሸ። በአንደኛ ዕጣ የ2020 ሞዴል ቅንጡ የቤት አውቶሞቢል፣
በጣም በጣም ደስ ብሎኛል። አሁን አይቼ አመኛለሁ። መኪና ደርሶኛል።
በሁለተኛ ዕጣ ሁለት ባለ ሶስት እግር ተሽከርካሪዎች፣
እህቴ ከካናዳ ልካልኝ ነው $100። በሱ ይሄን ትልቅ እድል አግኝቻለሁ።
10 ባለ 40 ኢንች ዘመናዊ ቴሌቪዥኖች እንዲሁም 20 smart ስልኮች ሸልመናል። በዚህ አላበቃንም። በሁለተኛው ዙር ከፍ ባሉ ሽልማቶች ወደ እናንተ መጥተናል። ከህዳር 7 እስከ የካቲት 5 2014 ዓ.ም ድረስ የነበረው እስከ ሚያዝያ 5 2014 ዓ.ም ድረስ የተራዘመ መሆኑን በደስታ ያበስራል። ገንዘቦን ሲቀበሉ፣ ሲመነዝሩ እንዲሁም ሲቆጥቡ በዚያው ቅጽበት ሽልማት የሚያስገኝሎት የዕጣ ቁጥር በሞባይሎ ይደርሶታል። በህብረት እንደግ። ህብረት ባንክ።
ስፖንሰራችንን ህብረት ባንክን እያመሰገንን ወደ መጀመሪያው መረጃ ነው የማልፈው። የመጀመሪያው መረጃችን የአትሌቲክስ ውድድር በአሰላ እየተካሄደ ነው የሚገኘው። ይህ ውድድር እንግዲህ 10ኛው የኢትዮጵያ ከ20 ዓመት በታችና እንዲሁም ከ18 ዓመት በታች የሶስተኛ 18 ዓመት በታች እየተካሄደ ያለው ውድድር ሲሆን በመጀመሪያው ቀን በጦር ውርወራ ከ20 ዓመት በታች ድንገቴ ሆቶላ ከኦሮሚያ ክልል አሸንፋለች። ታደለች ቶንቶ ከሲዳማ ሁለተኛ ነበረች። ሶስተኛ ደግሞ የሾርቅ አልማው ናት። በከፍታ ዝላይ እንደዚሁ በወንዶች ዶምሌም ከሲዳማ ቡና፣ ኡጁሉ አንበሴ ከአትሌት ከኢትዮ ኤሌክትሪክ እንደዚሁም ቦይካ ግሎዋክ ከኦሮሚያ ክልል ሶስተኛ ሆነዋል። በ5000 ሜትር ሩጫ ከ20 ዓመት በታች መልክናት ውዱናት ከኢትዮጵያ ንግድ ባንክ ያሸነፈችው፣ አሳይቻቸው ከአማራ ክልል ሁለተኛ፣ በቀለች ተኩ ከኦሮሚያ ክልል ሶስተኛ ሆናለች። በ3000 ሜትር ደግሞ እንደዚሁ ይበልጣል ጋሻውን ከአማራ ክልል አሸንፏል። የውድድር ታዳጊዎች የሚተኩበትና ታዳጊዎች ወደ ትልቅ ውድድር ተተኪ እንዲሆኑ የተዘጋጀ ቢሆንም ብዙ ጊዜ እንግዲህ ከእድሜ ጋር በተያያዘ ከፍተኛ ቅሬታ የሚታይበት ውድድር ነው። ግን በአሰላ ውድድሩ እየተካሄደ ነው የሚገኘው። ሁለተኛው መረጃ የሚሆነው የቀድሞ ኢትዮጵያ ብሔራዊ ቡድን ተጫዋች የነበረውን ንጉሴ ገብሬን የተመለከተ ነው። ንጉሴ ገብሬ የቀድሞ ኢትዮጵያ ብሔራዊ ቡድን ተጫዋች በመሆን ለረጅም ጊዜ አገልግሏል። በተለይ ደግሞ ብዙ ተጫዋቾች ወደ ውጭ በሚሄዱበትና ለውድድር በሄዱበት በዛ በሚጠፉበት ለተሻለ ኑሮ በሚጠፉበት ጊዜ ረጅም ጊዜ ሀገሩን ያገለገለ ተጫዋች ነበረና ይህ ተጫዋች እንግዲህ ትናንትና የመኪና ሽልማት ተበርክቶለታል። የመኪና ሽልማቱን ያበረከቱለት አቶ ኢሳያስ ጅራ ቁልፉን ሲያበረክቱለት ነው በምስሉ የምንመለከተው። ግን በቀድሞ ጊዜ አብረው የተጫወቱ ተጫዋቾች በአሜሪካና በአውሮፓ የሚገኙ ተጫዋቾች ተሰባስበው የመኪና ስጦታውን አበርክተውለታል። ንጉሴ ገብሬ እንግዲህ በዚያ ጊዜ ሁሉም ለተሻለ ኑሮ ወደ ተለያዩ ሀገራት በሚሄዱበትና በሚጠፉበት ጊዜ ወደ ሀገሩ እየተመለሰ ለረጅም ዓመታት የኢትዮጵያ ብሔራዊ ቡድንን በአምበልነት ያገለገለ ተጫዋች የነበረና አሁን እንግዲህ ይህ ትናንትና እንዲታወስ እንግዲህ በብዛት ደግሞ በተጫዋቾች ቀድሞ ተጫዋቾች የነበሩ እንትናቸው ክብራቸው በማይወሳበት ጊዜ አሁን ይህንን አስበው ተጫዋቾቹ የቀድሞ ተጫዋቾቹ ይህን ስላበረከቱለት በጣም የሚደነቅ ነው። ወደፊትም ይህ ነገር እንደሚቀጥል ነው እንግዲህ ትናንትና በስጦታው ላይ የተገለጸው። ቀጣይ መረጃ የሚሆነው የከፍተኛ ሊግ ውድድር ነው። የከፍተኛ ሊግ ውድድር በተለያዩ ሶስት ከተሞች እየተካሄደ ይገኛል። በሶስት ምድብ ተከፍሎ ማለት ነው። ውድድሩ በምድብ ሀ በተለይ ባህር ዳር ላይ ነው እየተካሄደ ያለው የምድብ ሀና ትናንትና ሰኞ ሁለት ጨዋታዎች ተካሂደዋል። ሁለት ጨዋታዎች ሲካሄዱ ኤሌክትሪክ ከአምቦ ከተማ ነበር የተጫወቱት፣ 0-0 ነው የተለያዩት። ሻሸመኔ ከተማ ገላን ከተማን 3-2 አሸንፏል። በዚህ ምድብ ኢትዮ ኤሌክትሪክ ነው በ28 ነጥብ እየመራ የሚገኘው። ነገሌ አርሲ ደግሞ በ27 ነጥብ ሁለተኛ ላይ ነው። ኢትዮጵያ ንግድ ባንክ ሶስተኛ ደረጃ ላይ ነው። ምድብ ለ ላይ ደግሞ ትናንት የተካሄደው ቡታጅራ ከተማ ከለገጣፎ ለገዳዲ ሲሆን ለገጣፎ ለገዳዲ 4-0 አሸንፏል። ስልጤ ወራቤ ደግሞ ካፋ ቡናን 3-0 አሸንፏል። በዚህ ምድብ ባቱ ሜዳ ላይ ነው ይህ ጨዋታ የሚካሄደው። ቡራዩ ከተማ በ25 ነጥብ እንደዚሁም ለገጣፎ ለገዳዲ በእኩል 25 ነጥብ አንደኛና ሁለተኛ ላይ ሲሆን ቤንች ማጂ ቡና በ22 ነጥብ ሶስተኛ ደረጃ ላይ ነው። ምድብ ሐመሩ ሐ ሐዋሳ ላይ የሚካሄድ ጨዋታ ነው። ትናንት ሁለት ጨዋታዎች ተካሂደዋል። ኢትዮጵያ መድን 1-0 አሸንፏል ፌዴራል ፖሊስን። ነቀምቴ ከተማ ከሀምበርቾ 1-1 ነው የተለያዩት። ነቀምቴ ከተማ በ29 ነጥብ እየመራ ሲሆን ምድቡን፣ ኢትዮጵያ መድን ደግሞ በ28 ነጥብ ሁለተኛ ላይ ነው። ፌዴራል ፖሊስ በዚህ ምድብ ሶስተኛ ደረጃ ላይ የሚገኝ ክለብ ነው። እንግዲህ ሶስት ክለቦች ናቸው ከየምድቡ ወደ ቀጣይ ፕሪሚየር ሊግ የሚያልፉት ማለት ነው።
ተመልሰናል። ጤና ይስጥልን ኢትዮጵያን እየተከታተላችሁ ስላላችሁ ከልብ አድርገን እናመሰግናለን። ዓለም አቀፉ የሴቶች ቀን March 8 በሚከበርበት ዛሬ ዕለተ ማክሰኞ ላይ ጤና ይስጥልን ኢትዮጵያ የተለያዩ ጉዳዮችን አካቶ ነው በያላችሁበት ከእናንተ ጋር ቆይታ እያደረገ ያለው። ዕለቱን የተመለከቱ የተለያዩ ዘገባዎችን አካተናል። ጤና ይስጥልን ኢትዮጵያ ላይ ብቻ ሳይሆን በሌሎች የዜና እወጃ ሰዓታት ላይ የሚኖሩ ዛሬ የሚዳሰሱ ዋና ዋና ጉዳዮች ደግሞ ምንድን ናቸው የሚለውን ጥቆማ እንሰጣችኋለን። እንግዲህ ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት የአዳማ ቆርቆሮ ፋብሪካ የማስፋፊያ ፕሮጀክትን አስጀምረዋል። ያን የተመለከቱ ዜናዎች በትላንትናው ዕለትም ስናቀርብ ነበረ። ዛሬም እንግዲህ የጠቅላይ ሚኒስትሩን የአዳማ ቆይታ የተመለከቱ የተለያዩ ዘገባዎች ይኖሩናል ከስፍራው ማለት ነው። ሌላው ቀደም ሲል እንዳነሳነውም ዛሬ March 8 ወይም ደግሞ ዓለም አቀፉ የሴቶች ቀን እየተከበረ ነው የሚገኘው በዓለም አቀፍ ደረጃ ማለት ነው። ዕለቱን የተመለከቱ የተለያዩ ዘገባዎች ይኖሩናል። በተለይ ደግሞ የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት የተለያዩ ዝግጅቶች በዛሬው ዕለት የሚካሄዱ ይሆናል። ይህንን የተመለከቱ ዘገባዎችን በቀጥታ ስርጭት ጭምር የምንሸፍን ነው የሚሆነው ተመልካቾቻችን። ሌላው ሴቶችን በተመለከተ እንግዲህ ሴቶች ሲታሰቡ ቤት ውስጥ ያሉ የስራ ኃላፊነቶች ብዙ ጊዜ ለሴቶች የተተዉ ይመስላሉ እና በርካታ ስራዎችን ሴቶች ያከናውናሉ። ቤትን manage የማድረግ ወይም ደግሞ ቤትን በኃላፊነት የመቆጣጠሩ ስራ ብዙ ጊዜ ለሴቶች እየተተወ ነው። እንጀራ መጋገር ሊሆን ይችላል፣ ወጥ መስራት ሊሆን ይችላል። ይሄ የእጅ ሙያን የሚጠይቁ ስራዎችን፣ ልጆችን መንከባከብ፣ ቤተሰብን መምራት የሚለው ነገር ለሴቶች ብዙ ጊዜ ቀላል ተደርጎ የሚታሰብ ስራ ነው። ነገር ግን በጣም አድካሚና ጉልበትን የሚጠይቅ እንደሆነም ይታመናል። ይህንን የተመለከተ ዘገባም እንግዲህ ዛሬ በዕለታችን የምንዳስስ ነው የሚሆነው።
አዎ፣ ወንዶችም ሊከውኗቸው የሚችሉ ነገር ግን ለሴቶች ብቻ የተተው ስራዎች አሉ። እነሱንም የሚመለከቱ ዜናዎችን ነው ወደ እናንተ የምናደርሰው። እንግዲህ ያሳለፍነው ጊዜ ይታወቃል መቲ፣ አብዛኛው ወደ ሰሜኑ ያለው የሀገራችን ክፍል በጦርነት ጉዳት ላይ እንደሆነ ይታወቃል። ከዚህ ጋር ተያይዞ በጦርነቱ ሳቢያ ሴቶች ላይ የደረሰው ጉዳት ምን ይመስላል የሚለውንም በዜናችን ላይ የምናቀርብላችሁ ነው የሚሆነው። ሌላኛው እንግዲህ ቀደም ሲል እንደጠቆምናችሁ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ በሴቶች ብቻ የሚከወን የቀዶ ጥገናን ቀደም ሲልም ጠቆመናችሁ ነበር። እሱንም በአራት ማዕዘን በ57 እንዲሁም በሌሎች የዜና እወጃዎቻችን ላይ አሁን ጨምሮ ማለት ነው ከደቂቃዎች በኋላ ያለውን ጨምሮ ወደ እናንተ የሚቀርቡ ጉዳዮቻችን ናቸው።
እውነት ነው። በጤና ይስጥልን ኢትዮጵያም ይህን ጉዳይ በቀጥታ ስርጭት ባልደረቦቻችን እዛ ይገኛሉና በቀጥታ ስርጭቱን ለተመልካቾቻችን የምናደርስ ነው የሚሆነው። ተመልካቾቻችን እነዚህ ያነሳናቸው እንጂ በርካታ ጉዳዮችን የምንዳስስ ነው የሚሆነው። አዳዲስ የሚመጡ የሀገር ውስጥና የውጭ ጉዳዮችም እንዲሁ የሚካተቱባቸው የዜና ቆይታዎች ናቸው የሚኖሩን። አብራችሁን እንድትቆዩ እንጋብዛለን። ጤና ይስጥልን ኢትዮጵያ ይቀጥላል። ተመልሰናል። በቆይታችን የተለያዩ ጉዳዮችን እናነሳለን። ቀደም ሲልም ስንጠቃቅስ እንደነበረው በተለይ March 8 ወይም ደግሞ ዓለም አቀፉ የሴቶች ቀንን በማስመልከት ጉዳዮቻችን እዚህ ላይ ያተኮሩ ይሆናሉ። እንግዶች አሉን፣ ተጨማሪ ሀሳብ የሚያጋሩን እዚህ ስቱዲዮአችን የጋበዝናቸው፣ እንዲሁም ደግሞ በተለያዩ አካባቢዎች ላይ ባልደረቦቻችን ይገኛሉ። እነሱ በሚገኙባቸው አካባቢዎች ላይም ተጨማሪ ሀሳብ የሚያጋሩን እንግዶች በቀጥታ መስመራችን ላይ እየጠበቁን ይገኛሉ። ከእነሱ ጋርም ቆይታ የምናደርግበት ጊዜ ይኖራል። አንድ ጉዳይ ልናነሳ ነው እንግዲህ ለሴቶች መብት መከበር በተለያዩ ሀገራት እንቅስቃሴና ትግል የነበረ ቢሆንም እለቱ ግን ዓለም አቀፋዊ ቅርጽ እንዲይዝ የተሞከረው በዴንማርክ ኮፐንሃገን በፈረንጆቹ 1910 በተካሄደው ዓለም አቀፍ የሴት ሰራተኞች ጉባኤ ላይ እንደነበረ ይታወቃል።
ዓለም አቀፉ የሴቶች ቀን March 8 በኢትዮጵያ አቆጣጠር ደግሞ የካቲት 29 ቀን ይከበራል። ከዚህ የሴቶች ቀን በተያያዘም የመብትና የእኩልነት ጥያቄዎች አብረው ተያይዘው የሚቀርቡበት ነው። ብዙ ጊዜ እንግዲህ የአንድ የዓለም ባንክ ጥናት እንደሚያመለክተው መቲ፣ በዓለም ላይ 143 ሀገራት የሴቶችና የወንዶች እኩልነትን በህገ መንግስታቸው ላይ ያሰፈሩ ቢሆንም ስምንት ሀገራት ማለትም ቤልጅየም፣ ካናዳ፣ ዴንማርክ፣ ስዊድን፣ አይስላንድ፣ ሉክሰምበርግና ፈረንሳይና ሊቱዋኒ ብቻ ናቸው የሴቶችና የወንዶችን መብት እስካሁን ድረስ እያስከበሩ የሚገኙት።
እውነት ነው። እንግዲህ ጥናቱ ትኩረቱን ያደረገውም በተለይ ስራን፣ የቤተሰብ፣ የንብረት ባለቤትነት፣ የጡረታና የመሳሰሉ ጥያቄዎች ላይ ትኩረቱን አድርጎ ነው። የሚያሳዝነው ነገር ታዲያ እስካሁን በየትኛውም ሀገር የወንድና የሴቶች እኩልነት ሙሉ በሙሉ አለመረጋገጡ ነው። የ Global Gender Gap መዘርዝር የሚያሳየው ወይም ደግሞ መረጃው የሚጠቁመውም ይህንኑ ነው። በርካታ ሀገራት ያወጣሉ፣ ህጎችን ያወጣሉ። በተለይ ሴቶች እንዲህ መሆን አለባቸው፣ ይህን መስራት አለባቸው፣ በዚህ እድል ተጠቃሚ መሆን አለባቸው የሚሉ ህጎችን ያወጣሉ። ነገር ግን የህግ ተፈጻሚነቱን ስንመለከት በጣም ክፍተቶች ያሉበት እና ዛሬም ድረስ ኋላ ቀር የሚባሉ አሰራሮች የሚታዩበት፣ የሴቶችን ተጠቃሚነት የሚያገሉ አሰራሮች የታዩበት ነው። ያም ሆኖ እንግዲህ የተወሰነ ደግሞ ጥሩ ተሞክሮ ያላቸው ሀገራት አሉ። ለማንኛውም ግን የዘንድሮ በዓል የስርዓተ ጾታ እኩልነት ለዘላቂ ልማት በሚል መሪ ቃል ነው በዓለም አቀፍ ደረጃ እየታሰበ የሚገኘው። ከዚሁ ጋር በተገናኘ ባልደረባችን ቤተልሔም ጥጋቡ ያዘጋጀችውን ዘገባ እንከታተል። ከእንግዳ ጋር በድጋሚ እንገናኛለን።
March 8 ወይንም ዓለም አቀፍ የሴቶች ቀን የሚከበረው የሴቶችን በባህል፣ በፖለቲካ፣ በማህበራዊና ኢኮኖሚ ዘርፎች ያስመዘገቡትን ድሎች ለመዘከር ነው። ሌላኛው የትኩረት ነጥብ ደግሞ በሴቶች መብቶች ንቅናቄ፣ በጾታ እኩልነትና እነሱ ላይ የሚደርሱ ጥቃቶችን ለመከላከል ነው። ለ March 8 መከበር መነሻው ሴቶች ለመብቶቻቸው ያደረጓቸው ተቃውሞዎች እንደሆኑ በትግል ውስጥ ያለፉ ሴቶች የተዋቸው የጽሁፍ ድርሳናት ያስረዳሉ። በፈረንጆች 1857 በአሜሪካዋ የኒውዮርክ ከተማ በጨርቃጨርቅ ፋብሪካ ውስጥ የሚሰሩ ሴት ሰራተኞች አነስተኛ ክፍያን ጨምሮ በስራ ቦታ ያለውን ምቹ ያልሆኑ ሁኔታዎችን በመቃወም በዋና ዋና የከተማዋ ጎዳናዎች ትዕይንተ ህዝብ አደረጉ። ተቃውሞና ትግሉም በየጊዜው እየተጠናከረ ሄዶ በ1908 በፈረንጆች አቆጣጠር የካቲት ወር መጨረሻ በተካሄደው ሰላማዊ ሰልፍ ላይም የሴቶች ቀን በሚል ለማክበር እንቅስቃሴ ተደረገ። ትዕይንተ ህዝቡ የሴቶችን የመምረጥ መብት ጥያቄ ብቻ ሳይሆን የፖለቲካዊና ኢኮኖሚያዊ መብት ጥያቄዎችም ተነስተውበታል። March 8 ወይንም የካቲት 29 ክብረ በዓል ዓለም አቀፋዊ ቅርጽ እንዲይዝ የተሞከረው ግን ክላራ ዚክተን በተባለች ሴት አማካኝነት በዴንማርክ መዲና ኮፐንሃገን በፈረንጆ 1910 በተካሄደው ዓለም አቀፍ የሴት ሰራተኞች ጉባኤ ላይ ነበር። በወቅቱ ከ17 ሀገራት የተውጣጡ 100 ሴት ጉባኤተኞች በኮፐንሃገን የታደሙ ሲሆን በቀጣይ ዓመት በስዊዘርላንድ፣ ኦስትሪያ፣ ጀርመንና ዴንማርክ የሴቶች ቀን መከበር ጀምሯል። ሩሲያ በሁለተኛው የዓለም ጦርነት ውስጥ በነበረችበት ጊዜ የሀገሪቱ ሴቶች ዳቦና ሰላም የሚል መፈክር ይዘው መብቶቻቸውን የሚጠይቅ ትዕይንተ ህዝብ በፈረንጆቹ 1917 አድርገዋል። የሩሲያ ሴቶች የመምረጥ መብት የተረጋገጠውም ከዚህ በኋላ ሲሆን ሴቶቹ ተቃውሞውን የጀመሩት ማርች ወይንም መጋቢት 8 በመሆኑ ቀኑ ይህንን መሰረት በማድረግ ነው እየተከበረ ያለው። ዓለም አቀፍ የሴቶች ቀን በተለያዩ ሀገራት ሲከበር ቢቆይም በዓለም አቀፍ ደረጃ በይፋ መከበር የጀመረው ግን በተባበሩት መንግስታት ድርጅት እውቅና ከተሰጠው ከፈረንጆቹ 1975 አንስቶ ነው። በዓሉ የሴቶችን አስተዋጽኦና ያጋጠሟቸውን ችግሮች እንዴት እንፍታቸው በሚሉ የመፍትሄ አቅጣጫዎች ጭምር ይዘከራል። በኢትዮጵያም የሴቶች ቀን በተለያዩ ዝግጅቶች ታስቦ ይውላል።
ተመልሰናል ተመልካቾቻችን፣ እዚህ ጉዳይ ላይ ነው ቆይታ የምናደርገው። በጉዳዩ ላይ ተጨማሪ መረጃ ሊሰጡን የኢትዮጵያ ብሔራዊ ምርጫ ቦርድ አባል የሆኑት ወይዘሪት ብዙወርቅ ከተተን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
መልካም። በሌላ በኩል ደግሞ ሌላ ተጨማሪ መረጃ እንዲሰጡን የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ በቀጥታ የስልክ መስመራችን ላይ ይገኛሉ።
እውነት ነው። እንግዲህ ስቱዲዮ ካሉት እንግዳችን ጋር ወደ በኋላ ላይ መለስ ብለን ቆይታችንን የምንጀምር ይሆናል። ወደ ዶክተር ኤርጎጌ ነው የምናልፈው። ጤና ይስጥልን ዶክተር፣ እንደምን አድረዋል? እንኳን አደረሰዎት። ዛሬ ዓለም አቀፉ የሴቶች ቀን ወይም ደግሞ March 8 የሚከበርበት ላይ ነው የምንገኘው። እንግዲህ በተለያዩ የዓለም ሀገራት የሚገኙ ሴቶች ለፍትሐዊ ተጠቃሚነት ሲሉ የተለያዩ እንቅስቃሴዎችን ሲያደርጉ ነበረ። ያንን በተመለከተ እንግዲህ በየዓመቱ March 8 ወይም ደግሞ ዓለም አቀፉ የሴቶች ቀን ታስቦ ይውላል በመላው ዓለም ማለት ነው። እንደው ለኢትዮጵያውያን ይህ ነገር ምን ያህል ትርጉም አለው? ምን ያህል እንቅስቃሴዎች ተደርገውበታል?
እሺ፣ አመሰግናለሁ። እንደምን አደራችሁ። በቅድሚያ ለመላው የሀገራችን ሴቶች እንኳን ለዓለም አቀፍ የሴቶች ቀን በሰላም አደረሳችሁ፣ በሰላም አደረሰን ማለት እፈልጋለሁ። ቅድም እንደተጠቀሰው እንግዲህ በጣም ሰፊ የሴቶችን መብት ሊያስከብር የሚችል ጭቆናን በመታገል በዓለም አቀፍ ደረጃ ትልቅ ንቅናቄ ሲደረግ እንደቆየ ይታወቃል። እንግዲህ ይህንንም ትግል ተከትሎ የተለያዩ ውጤቶችን ማስመዝገብ ተችሏል በዓለም አቀፍ ደረጃ። እንደ ሀገራችንም የቃቄ ወርዶትን ማንሳት ይቻላል። በፖለቲካውም ዘርፍ ትግል ሲያደርጉ የነበሩ ትልልቅ አንጋፋ ሴቶች እንደነበሩ እናስታውሳለን። እነ እቴጌ ጣይቱን፣ በዲፕሎማሲውም እንደ ንግስት እሌኒ ያሉትን እና ይሄ ሰፊ ትግል በዓለም አቀፍ ደረጃ ብቻም ሳይሆን በሀገራችንም ሲደረግ የቆየ፣ በተለይ ጎጂ ልማዳዊ ድርጊቶችን፣ በሴቶች ላይ የሚፈጸሙ ጥቃቶችን ለማስወገድ የተለያዩ ንቅናቄዎች ሲደረጉ ቆይተዋል። እንግዲህ የዚህ ትግል ድምር ውጤት እንደ ዓለም አቀፍም በሀገራችንም የተወሰኑ ለውጦችን ለማምጣት አስችሏል ማለት ይቻላል።
መልካም። እንግዲህ በተለያዩ ባህላዊ፣ ምጣኔ ሀብታዊና ፖለቲካዊ መዋቅሮች የሴቶች ውክልና አስፈላጊ እንደሆነ ይታወቃል። ይህ ምን ያህል ተግባራዊ እየሆነ ነው? በእኛ ሀገር ያለው ሁኔታስ ምን ይመስላል?
አመሰግናለሁ። እንግዲህ ከሴቶች ውክልና ወይም ደግሞ ሁለንተናዊ ተሳትፎ በኢኮኖሚውም፣ በማህበራዊም፣ በፖለቲካውም ስናየው ከትግል ከተጀመረበት ጊዜ ወይም ደግሞ በሀገራችን ከነበረው የሴቶች ሁኔታ ወይም ተሳትፎ ስንመለከት በአሁኑ ጊዜ የተሻለ ነገር እንዳለ እንገነዘባለን። በፖለቲካው ረገድ ብናይ እንግዲህ በጣም ሰፋፊ ለውጦች ተደርገዋል። በትምህርትም ተሳትፎ እንደዚሁም እስከ ከፍተኛ ትምህርት ደረጃ ድረስ የሴቶች ምጣኔ የተሳትፎ ምጣኔ እንዲያድግ ተደርጓል። በኢኮኖሚውም ተጠቃሚ እንዲሆኑ የተለያዩ መስኮች ተከፍተው እንቅስቃሴዎች እየተደረጉ ይገኛል። አሁን ባለንበት ሁኔታ ስናይ በተለይ አሁን በፓርላማው ላይ ያለውን የሴቶች ተሳትፎ ስንመለከት ወደ 41% ያህል ደርሷል። ይህ እንግዲህ ዝም ብሎ የመጣ አይደለም። በሰፊ ትግል በፖለቲካ commitment የመጣ እንደሆነ ማየት ይቻላል። ስለዚህ በአጠቃላይ ሴቶች በተለያየ መስክ እየተሳተፉ ቢሆንም ነገር ግን በሚፈለገው ደረጃ ውጤት አምጥተዋል ወይም ደግሞ በእኩል ተጠቃሚነት ከወንዶች እኩል ተሳትፎ እያደረጉ ነው ለማለት አያስችልም። የተጀመሩ መልካም ውጤቶች አሉ፣ የተሰሩ መልካም ስራዎች አሉ። እነዛን ግን የበለጠ ልናጠነክር ይገባል። በተለይ ስርዓት ከመዘርጋት ጋር ለእኩል ተጠቃሚነት የ systemic discrimination የምንለው ወይም ደግሞ በማይታይ መልኩ ተሳታፊ እንዳይሆኑ ሴቶችን የሚከለክሉ የአሰራር ስርዓቶችን ማስወገድ እና ጥሩ የአሰራር ስርዓት መዘርጋት ይጠበቅብናል ማለት ነው። ስለዚህ የተጀመረው ወደኋላ እንዳይቀለበስ ወይም የአንድ ጊዜ ብቻ ስራ ሆኖ እንዳይቀር ቀጣይነት እንዲኖረው ሴቶች አቅማቸውን እንዲያጎለብቱ በህብረት በአንድነት መቆም ይገባቸዋል። እንግዲህ ይህ የሴቶች ትግል በሴቶች ብቻ የሚሆን ወይም እኩል ተሳታፊነታቸው ተጠቃሚነታቸው የሚረጋገጠው በእነሱ ብቻ ሳይሆን የመላው ህብረተሰብን ድጋፍ የሚጠይቅ፣ መተባበር የሚጠይቅ፣ በተለይ ደግሞ ወንድ አጋሮቻችንንም በጋራ መጥተው እንዲታገሉ የሚያስችል ስርዓት መኖር አለበት ብዬ አምናለሁ።
ሌላው እንግዲህ ዶክተር፣ ኢትዮጵያ ያለፈችበት የጦርነት ጊዜ ይታወቃል። ጦርነትን ስናነሳ ደግሞ ከማንኛውም ዜጋ በላይ ሴቶችና ህጻናት ተጋላጭ ናቸው፣ ተጠቂ ናቸው። ስለዚህ ኢትዮጵያ ውስጥ በተለያዩ አካባቢዎች ላይ በጦርነት ምክንያት ከባድ የሚባል አካላዊ እንዲሁም ደግሞ ስነ ልቦናዊ ቀውስ ውስጥ የገቡ ሴቶች አሉ። ዕለተ ዛሬ March ን ስናስብ፣ በተለይ March 8 የሴቶች ቀንን ስናስብ ደግሞ እነዚህን ሴቶችን ማስታወስ ይገባናልና እንደው ምን አይነት ድጋፍ እየተደረገላቸው ነው? አጠቃላይ ወደ ነበሩበት እንዲመለሱ እንዲያገግሙ ከማድረግ አንጻር ምን ያህል ድጋፍ እየተደረገላቸው ነው?
እሺ፣ አመሰግናለሁ። እንግዲህ በሀገራችን በሰሜኑ ክፍል በተከሰተው ጦርነት ግጭት ምክንያት ከምንም ከየትኛውም የማህበረሰብ ክፍል በላይ ተጎጂ የሆኑት ሴቶችና ህጻናት ናቸው። ይህም ጥቃት እንግዲህ በተለያየ መንገድ የሚገለጽ ይሆናል። ከአካላዊ ጥቃት ጀምሮ የስነ ልቦናዊ ጥቃቶች እንደተፈጸሙባቸው ማየት ይቻላልና እነዚህን ጥቃት የደረሰባቸውን እህቶቻችንን፣ እናቶቻችንን፣ ሴት ልጆቻችንን ከመርዳት አኳያ የስነ ልቦና ድጋፍ ከማድረግ ጀምሮ የደረሰባቸውን ጫና የስነ ልቦና ስብራት ለመጠገን በሚያስችል መንገድ የአንድ ማዕከል አገልግሎት ስራዎችን ከጤና ሚኒስቴር ጋር በመሆን ከሌሎች የአጋር ድርጅቶች ጋር በመሆን በጋራ እየተሰራ ይገኛል። ይህ ብቻ በቂ አይደለም። በህብረተሰቡም ላይ መስራት ያስፈልጋል። ጦርነት እንግዲህ አንዱ ከሚያስከትለው አስከፊ ጉዳት በማህበረሰቡም ዘንድ የሚፈጥረው የስነ ልቦና ጫና ነውና ተጎጂ የሆኑ የጾታዊ ጥቃት የደረሰባቸው፣ አካላዊ ጥቃት የደረሰባቸው ህጻናትና ሴቶችን ላይ ብቻ የስነ ልቦና ድጋፍ መስጠት ውጤቱ ዘላቂነት አይኖረውምና በማህበረሰቡም ዘንድ ያለውን የስነ ልቦና ስብራት በሚቀርፍ መንገድ ስራዎች እየተሰሩ ይገኛሉ። በቅርቡም የትልቅ የስነ ልቦና ድጋፍ የሚሰጥ group ወይም ደግሞ team በማዋቀር ወደ ተለያዩ ጉዳቱ ወደ ተከሰተባቸው ወደ አማራና አፋር ክልል በመሄድ የበጎ ፈቃደኞችንም በማሰማራት እንደዚሁም ባለሙያዎችን ከተለያዩ የሙያ ማህበራት ጋር አንድ ላይ በመሆን የ psychiatrist፣ psychologist እንደዚሁም የ social workers በአንድነት በማሰማራት ስራዎችን እየሰራ እንገኛለን። እንግዲህ በአንድ ማዕከል አገልግሎት የሚሰጠው የስነ ልቦና ድጋፍ ብቻ ሳይሆን የሕክምና አገልግሎትም፣ ተገደው የተደፈሩ ሴቶች፣ ህጻናት የደረሰባቸው አካላዊ ጉዳት አለ። ያም መታከም ይኖርበታል። እነዚህም አገልግሎቶች በሆስፒታሉ በሚገኙ የአንድ ማዕከል አገልግሎት መስጫ ቦታዎች ላይ እየተሰጡ ይገኛሉ። ከዚህ በተረፈ ቤታቸው የፈረሰባቸው፣ ከቤተሰቦቻቸው ጋር የተለያዩ ህጻናትም እንደዚሁ female headed የሆኑ ቤተሰቦች አሉ። እነዚህንም በተለያዩ ማቴሪያሎች ድጋፍ በማድረግ፣ በገንዘብም ድጋፍ በማድረግ ከተለያዩ የዓለም አቀፍ ተቋማት ጋር በመተባበር እየሰራን እንገኛለን። እንግዲህ ይህ ዘላቂ እንዲሆን ስለሚያስፈልግ መላው የኢትዮጵያ ሕዝብ በተለይ የሴቶች ዓለም አቀፍ የሴቶችን ቀን በምናከብርበት ሰዓት በአዳራሽ ዝግ ስብሰባዎችን በማድረግ ብቻ ሳይሆን ወጥተን ተጨባጭ የሆኑ ድጋፎችን ለነዚህ ተጎጂ ለሆኑ የህብረተሰብ ክፍሎች በመስጠት ልናሳልፍ ይገባል። March 8 ብቻ አይደለም የሴቶች ቀን። የሴቶችን ቀን ማክበር የሚኖርብን ጥቃትን በመከላከል ትልቅ አስተዋጽኦ በማበርከት፣ እንደዚሁም ጥቃት የደረሰባቸውን ደግሞ ከጥቃታቸው እንዲያገግሙ በማድረግ የተለያዩ እንቅስቃሴዎችን በማድረግ ሊሆን ይገባል ብለን እናምናለን። የዘንድሮውንም በዓል እንዲከበር ከየካቲት 1 ጀምሮ እስከ መጋቢት 18 ድረስ በተለያዩ የሀገራችን ክልሎችና ከተማ አስተዳደሮች እንግዲህ እቅድ በማውጣት፣ የጋራ እቅድ በማውጣት ሰፊ እንቅስቃሴዎች እየተደረጉ ይገኛል። በአጠቃላይ እንደ ሀገርም በ March 24 በባህር ዳር የምናከብር ይሆናል። ይህንንም ስናከብር በቀጥታ ድጋፍ ለሚያስፈልጋቸው አካላት ድጋፍ በማድረግ የሚከናወን ይሆናል። ስለዚህ በዚሁ አጋጣሚ እንኳን ሁላችንንም አደረሰን እያልኩ፣ ነገር ግን ተግባራዊ ምላሽ ደግሞ ከሁሉም የማህበረሰብ ክፍሎች የሚጠበቅ መሆኑን አውቀን ሁላችንም የበኩላችንን አስተዋጽኦ እንድናደርግ ጥሪ ማቅረብ እፈልጋለሁ።
መልካም። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በቀጥታ መስመር ገብተው ለሰጡን ማብራሪያ እናመሰግናለን። መልካም ቀን ይሁንልዎት። መቲ እንግዲህ
ቆይታችንን እንቀጥል። እዚህ ስቱዲዮአችን እንግዳ አስቀምጠናል። መግቢያችንም ላይ ጠቆም አድርገን ነበረ። የኢትዮጵያ ብሔራዊ ምርጫ ቦርድ አባል የሆኑት ወይዘሪት ብዙ ወርቅ ከተተ ናቸው እንግዳችን። ጤና ይስጥልን።
እንደምን አደራችሁ።
እንኳን አደረሶት።
እንኳን አብሮ አደረሰን።
የተወሰኑ ደቂቃዎችን ወስደንቦታል። እርሶም እየተከታተሉ ነበረ ከኛ ጋር።
እያዳመጥኩ ነበረ።
እውነት ነው። እንግዲህ ዛሬ March 8 ወይም ደግሞ ዓለም አቀፉ የሴቶች ቀንን እያሰብን ነው ያለነው። እዚህ ያለነው አብዛኞቻችን አቅራቢዎችም ዛሬ ለየት ባለ መልኩ ሴቶች ነን። እንግዶቻችንም ዛሬ ሴቶች ናቸው። እንደው ሴቶችን በተለያዩ ዘርፎች ላይ ተሳታፊ ማድረግ ትልቅ አበርክቶ እንዳለው ይታመናል እና ከምርጫ ጋር ተያይዞ ያለውን ጉዳይ እናንሳ። አንዳንድ ሀገራትን ስንመለከት ሴቶች በምርጫ እንዳይሳተፉ፣ በፖለቲካው ዘርፍም ውክልና እንዳይኖራቸው የሚያግዱ ሀገራት አሉ። እንደው እንደ ኢትዮጵያ እናንሳና ከምርጫ ጋር ተያይዞ የሴቶች ተሳትፎ ምን ይመስል ነበር?
እሺ፣ አመሰግናለሁ። እኔም በቅድሚያ ለተመልካች ሴቶችም ለሌሎችም እንኳን ለዓለም አቀፍ የሴቶች ቀን አደረሰን እላለሁ። እናንተንም እንደዛው። ምርጫ ቦርድም ይሄንን አጋጣሚ አግኝቶ ከሴቶች ጋር በተያያዘ፣ ከምርጫ ጋር በዋናነት ከምርጫ ጋር በተያያዘ ምን ምን ስራዎች እየሰራን እንደሆነም ያው ለማጋራት ጥሩ አጋጣሚ ነው። አመሰግናለሁ። እንግዲህ የሴቶችን ተሳትፎ ለማበረታታት የተለያዩ መንገዶች አሉ። እንደ ምርጫ ቦርድ ደግሞ ዋነኛ መንገዶች ብለን የያዝናቸው አንደኛው ያው የሕግ ማዕቀፍ ነው። እንደምታውቁት በ2011 አዲስ የምርጫ ሕግ ወጥቷል። እዛ ሕግ ውስጥ አንዳንድ አንቀጾች አሉ የሴቶችን ተሳትፎ ለማበረታታት፣ ሴቶች እንዲመርጡ፣ እንዲከታተሉ፣ የተሳትፏቸው እንዲጨምር ያው የህግ ማዕቀፉ የተወሰኑ provision ኦችን፣ አንቀጾችን ያስገባበት ሁኔታ አለ። ከዛ በተጨማሪ ደግሞ ያው ይህንን ህግ ለማስፈጸም በርካታ መመሪያዎች ያወጣናቸው አሉ። ከ20 በላይ የሚሆኑ መመሪያዎች። በነዛ መመሪያዎች ውስጥም የስርዓተ ጾታ ብቻም አይደለም። Actually እኛ አሁን ስርዓተ ጾታና ማህበራዊ አካታችነት ብለን ነው እንደ ፕሮጀክት የያዝነው። ይሄ ማለት የሴቶችን ተሳትፎ ብቻ ሳይሆን የአካል ጉዳተኞችን ተሳትፎ፣ ልዩ ፍላጎት ያላቸው የህብረተሰብ ክፍሎችን በምርጫ ማሳተፍ ብለን ያው በስፋት በሰፊው ነው የተያዘውና አንዱ ያው ህጋዊ ማዕቀፍ ነው። ከዛ በመነሳት ደግሞ መመሪያዎችም እንደዛው አካታች እንዲሆኑ ማድረግ ነው። ከዛ በመቀጠል ደግሞ የተለያዩ ስትራቴጂዎችን ቀይሰን መስራት ነው እንግዲህ አላማው። እስካሁን ድረስ ያው በህጉ ውስጥ ለምሳሌ ሴት መራጮች ሰልፍ ላይ ቅድሚያ እንዲሰጣቸው ወይ ህጻናት ይዘው የመጡ እናቶች ካሉ፣ ጡት የሚያጠቡ እናቶች ካሉ፣ በእድሜ የገፉ ሴቶች ካሉ ቅድሚያ የመስጠት የሚሉ በርካታ አንቀጾች አሉ። እርግጥ አሁን ያው ሰኔ ላይም መስከረም ላይም ምርጫዎችን በአብዛኛው ትንሽ የሚቀሩን አሉ። በአብዛኛው ጨርሰናል። ግምገማ እያካሄድን ነው። ግምገማው አንድ እንደ ተቋም ምርጫ ቦርድ የአካታችነትን ሁኔታ እንዴት ያየዋል፣ ምን ምን ፖሊሲዎች አሉ፣ የሰራተኛው ግንዛቤ ራሱ ምን ይመስላል የሚለው ሲሆን፣ በሌላ በኩል ደግሞ ቀጥታ ምርጫን በተመለከተ ሰኔ 14 እና መስከረም 20 የተካሄዱት ምርጫዎች ምን ያህል ተደራሽ ነበር ምርጫው፣ ለሴቶች ምን ምን ስራዎች ሰርተናል፣ እኛ የምንለው ብቻ ሳይሆን ከኛ ጋር የሚሰሩም በርካታ የባለድርሻ አካላት እንደ ሲቪል ማህበረሰብ ድርጅቶች፣ ፖለቲካ ፓርቲዎች፣ ሚዲያ፣ ሌሎችም የመንግስት አካላት እነሱን በማሳተፍ ግምገማ እየተሰራም ይገኛል። ወደፊት ደግሞ ምርጫን በተመለከተ እንግዲህ እንዴት ነበር፣ ምን ምን ማሻሻል አለብን፣ ምን ምን የጎደሉ ነገሮች አሉ የሚለውን ለመስራት ተቋሙን በተመለከተ already እንደውም ሰርተናል። የስርዓተ ጾታ ኦዲት አሰርተን ያው በርካታ መፍትሄ ሀሳቦች ጠቁመውናል። እንግዲህ እሱ ላይ ተመስርተን ደግሞ የበለጠ ለመስራት ነው የምንሞክረው። ከምርጫው ጋር በተያያዘ አሁን ለምሳሌ የምርጫ ቦርድ የሰራተኞቹን ስብጥር ብናይ ከ242 ሰራተኞች 107ቱ ሴቶች እንደሆኑ ነው data ችን የሚያሳየው። ጥሩ ነው። ግን ደግሞ አንድ ደረጃ ወደፊት ተሄዶ ደግሞ እነዚህ 107 ሴቶች በኃላፊነት ደረጃ ላይ ነው ያሉት፣ የት ደረጃ ላይ ነው ያሉት የሚለው ደግሞ እንግዲህ በቀጣይ እያየን እያሻሻልን የምንሄደው ነገር ነው የሚሆነው። I think አሁን ወደ አንድ 15 የሚሆኑ የኃላፊነት ደረጃ ላይ ያሉ ሴቶች ናቸው። ያው እንደምታውቁት ሰብሳቢያችን ሴት ናት። የ chief executive officer ኣችን ሴት ናት። ምክትሏ ሴት ናት። የስርዓተ ጾታና አካታችነት ማኔጀራችንም ሴት ናት። በርካታ ጎበዝ ጎበዝ የሆኑ ወጣት ሴቶች ያው በየጊዜው ከኛ ወደ ምርጫ ቦርድ እየመጡ ይገኛሉ ማለት ነው። ቅጥርን በተመለከተ የሴቶች ሰራተኞችን ብቻ ሳይሆን ከምርጫ ጋር በተያያዘ ደግሞ ለምሳሌ ምርጫ አስፈጻሚዎች እንግዲህ ከ200,000 በላይ ያሰማራል ምርጫ ቦርድ። በእነሱ መሀል ስብጥሩ በተቻለ መጠን ሴቶች እንዲኖሩ ጥረት አድርገናል። በተወሰነ ደረጃ ተሳክቷል። ግን ገና ወደፊት I think ማሻሻል ያለብን ነገር ነው የሚሆነው። ቀጥታ ምርጫን በተመለከተ አሁን ሴት እጩዎችን እናሰለጥላለን። ባለፈው ወደ 3000 ገደማ የሚሆኑ ሴት እጩዎችን በተለያየ ርዕስ ስልጠና ሰጥተናል። ህጉ ምን ይላል? መመሪያዎች ምን ይላሉ? ምርጫ ማለት ምን ማለት ነው? እና በመሰል ርዕሶች ላይ ስልጠና ተሰጥቷል። ወደፊትም እንግዲህ የምንቀጥለው ነገር ነው የሚሆነው። የፖለቲካ ፓርቲ የጋራ ምክር ቤት አለ ሲባል ሰምታችሁ ይሆናል። እንግዲህ እንደምታውቁት ፖለቲካ ፓርቲ ሴት አመራር እስካሁን ምንም የለም። አንድ ነበረች፣ ያው እሷም ሄዳለች። አሁን ያው 100% ፖለቲካ ፓርቲዎች የሚመሩት በወንዶች ነው እና ግን በሁለተኛና በሶስተኛ ደረጃ ኃላፊነት ላይ ደግሞ በርካታ ሴቶች አሉ ፖለቲካ ፓርቲዎች ውስጥ። ራሳቸው የጀመሩት ስራ ነው ይሄ፣ ግን እኛ እየደገፍናቸው ነው። እንደ ሴት የፖለቲካ ፓርቲ አባላት አቅማቸውን ለማሳደግ፣ መረጃ እንዲኖራቸው ለማድረግ የተጀመረ ስራ አለ። እንግዲህ እሱን ደግሞ እንቀጥላለን ማለት ነው።
እንዲያው እዚህ ላይ ወይዘሪት ብዙወርቅ እንደ ምርጫ ቦርድ እየተሰሩ ያሉ ስራዎችን ቀደም ሲል ሲነግሩን ነበርና በአጠቃላይ ግን እንደ ሀገር ባለፉት ጊዜያቶች ለሴቶች ትምህርት ቤት እንኳን እንዳይሄዱ ከወንድና ከሴት ቅድሚያ ለወንድ እየተሰጠ፣ በትምህርትም በተመሳሳይ ቅድመን በዜናችን ላይ ስንሰማው እንደነበረ ለወንዶች ከፍተኛ ክፍያ በመክፈል ሴቶችን ዝቅ በማድረግ በቃ ሴቶችን ዝቅ የማድረግ ነገር አለና ነገር ግን ከቅርብ ጊዜ ወዲህ በሀገራችን ለውጡን ተከትሎ የሴቶች የፖለቲካ ተሳትፎ በአመራር የመምጣት እድልም ከፍ እያለ መምጣቱን እናውቃለን።
እውነት ነው።
ሴቶች በውሳኔ ቦታ ላይ ተካተው በማንኛውም መስሪያ ቤት ማለት ነው እንደ ሀገር በውሳኔ ቦታዎች ላይ ተካተው ሁሉንም ጠቃሚ የሆነ ማህበራዊ ስራዎችን፣ ፖለቲካዊ፣ ኢኮኖሚያዊ እንቅስቃሴዎችን እንዲያደርጉ ምን አይነት ስራዎችን መስራት ይኖርብናል ብለው ያስባሉ?
እንግዲህ እኔ የሚመስለኝ ያው መጀመሪያ ተቋምም ከሆነ ተቋሙ ራሱ ቁርጠኝነት ሊኖረው ይገባል። ያንን ቁርጠኝነት ደግሞ ያው በተጨባጭ በሆኑ ስራዎች ነው ማንጸባረቅ የሚቻለው። አንደኛው ቅድም እንዳልኩት የህግ ማዕቀፍ የፖሊሲ ነገር ያስፈልጋል። አሁን ምርጫ ቦርድም ሆነ ሌላም ተቋም ቢሆን በዚህ ጉዳይ ላይ ይሄንን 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 ዓላማ አሳካለሁ ብሎ ሁሉም ያንን ተረድተው መተግበር እንዳለባቸው የግንዛቤም ስራ መሰራት አለበት። ሁለተኛ ግን አሁን ለምሳሌ እኛ የስርዓተ ጾታ ፖሊሲ የለንም፣ ግን department አለ፣ staff አለው፣ ይኖረናል ወደፊት። አሁን የስርዓተ ጾታ ኦዲት አሰራን ያልኳችሁ በዛ ላይ ተመስርተን ፖሊሲ እንቀርጻለን፣ ስትራቴጂ እንቀርጻለን። እንደውም already ተጀምሯል። ይሄ mainstreaming manual አካታች ሁሉም ጋር የስርዓተ ጾታ ጉዳይ በአጠቃላይ አካታችነት ያው ሁሉም ስራዎቻችን ላይ በመራጮች ትምህርትም፣ በመታዘብ ስራም፣ በፓርቲ ስራም፣ በ ICT ም፣ በስልጠናም በሁሉም እንዲሆን የ mainstreaming manual ረቂቅ አለ። እንግዲህ አሁን በቅርቡ የምናጠናቅቀው ይሆናል። ግን በዋናነት በተቋም ውስጥ የአሰራር ዘዴ mechanisms መኖር አለባቸው። አንድ ነገር አቅደን ሲታቀድ ራሱ አካታችነት ከዛ ነው የሚጀምረው። ከታቀደም በኋላ በምንተገብርበት ጊዜ ምን ምን እክሎች አሉ፣ ምን ምን ተግዳሮቶች ገጥመውናል፣ ምን የጎደለ ነገር አለ የሚለውን ለማድረግ ደግሞ ቋሚ የሆኑ መድረኮች የፕሮግራም ስብሰባዎች ሊሆን ይችላል። በወር አንዴ ወይም በ3 ወር አንዴ የ monitoring ስራ ሊሆን ይችላል። Mechanism ኦች የግድ ያስፈልጋሉ። አሁን ብዙ ጊዜ ቅድምም ስትሉ እንደነበረው የፖሊሲና የሕግ እጥረት ብዙ የለብንም። ዋናው ነገር ያሉትን እንኳን ተግባር ላይ ብናውል ብዙ ርቀት መሄድ ይቻላል። ተግባር ላይ ስናውልም ነው ደግሞ ማሻሻልም እዛ ላይ መጨመርም የምንችለው። አሁን የስርዓተ ጾታ ኦዲት ሲካሄድ ስናይ በርካታ ስራዎችን ሰርተናል። ግን አካታችነትን በሁለት መንገድ ነው እንግዲህ በዋናነት ይሰራል ብዬ የማምነው፣ ያው ልምድም እንደሚያሳየን ማለት ነው። አንዱ ሴቶችን ብቻ target ያደረገ ስራዎች መስራት፣ አሁን ቅድም እንዳልኩት የእጩዎች ስልጠና፣ የሴት ፖለቲካ ፓርቲዎችን መደገፍ፣ ማደራጀት፣ ሴቶች መቅጠር፣ በስርዓተ ጾታ ጉዳይ ላይ ስልጠና መስጠት፣ እነዚህ specific የሆኑ ተጨባጭ የሆኑ specific measures የሚሏቸው አይነት ስራዎች ናቸው። ግን ያ በቂ አይደለም። Mainstreaming የሚለው ሁሉ አካታች ያልሽው በምንሰራቸው ስራዎች እንደው በሙሉ እንኳን ባይሆን በዋና ዋናው say ለምሳሌ አሁን ወደ ምርጫ ቦርድ እንደገና ልመለስና የመራጮች ትምህርት አሁን ወሳኝ ነው ለማንኛውም ዜጋ፣ በተለይ ደግሞ ለተደራሽነት ራቅ ላሉ የህብረተሰብ ክፍሎች ማለት ነው፣ ሴቶች፣ አካል ጉዳተኞች።
እና በዛ መልኩ ነው እንግዲህ የተለያዩ ስራዎችን ለመስራት የምንሞክረው። ሌላው ደግሞ ሁሉም ክህሎት፣ ሁሉም እውቀት ምርጫ ቦርድ ውስጥ የለም፣ አይኖርም። ሌሎችም ተቋማት እንደዛ ናቸው ብዬ ነው የምገምተው። የምንመሰረታቸው partnership ኦች ራሳቸው ይረዳሉ። አሁን ለምሳሌ እኛ በዚህ ጉዳይ ላይ በአካታችነት፣ በሴቶች ጉዳይ፣ በአካል ጉዳተኛ ጉዳይ ላይ ከሚሰሩ የሲቪል ማህበረሰብ ድርጅቶች ጋር ጥሩ ግንኙነት አለን። አሁን ለምሳሌ በምርጫ መታዘብ ወቅት በዛ ጉዳይ ላይ ብቻ አተኩሮ የሰሩ ድርጅቶች አሉ። እንደውም ከምርጫ ታዛቢዎቻችን ውስጥ ከ60 65% በላይ ሴት ነበሩ ታዛቢዎች ማለት ነው። እና በሁለቱም አሁን ለጠየቅሽኝ ጥያቄ targeted የሆኑ ስራዎችን መስራት ያስፈልጋል። ግን እንዲዘልቅ ደግሞ መዋቅራዊ የሆነ፣ ሁለገብ የሆነ፣ በምንሰራቸው ስራዎች ሁሉ ታሳቢ እያደረግን ብንሰራ ያው የበለጠ ውጤት ይኖረዋል ብዬ አስባለሁ።
በጣም እናመሰግናለን። የኢትዮጵያ ብሔራዊ ምርጫ ቦርድ አባል ብዙወርቅ ከተተ ሰፊ ማብራሪያ ሰጥተውናል። መልካም ቀን፣ መልካም የሴቶች ቀን።
አሜን። ለሁላችንም እኛም እናመሰግናለን። አመሰግናለን።
በሕይወት ጉዞ ላይ የሚያጋጥመን ብዙ ነው። ሁሉንም ማለፍ፣ ቀላሉን መምረጥ ከኛ ይጠበቃል። የምርጫውን አንስተዋል፣ የሐሳቦን ሞልቷል። ጊዜውን ለማትረፍ ደግሞ ቀላሉን ያከፋፈል ዘዴ ይጠቀሙ። ጊዜው ጥሬ ገንዘብ ያዝኩ አልያዝኩ ብለው የሚጨነቁበት ሳይሆን በስልኮ ብቻ ሁሉን የሚከውኑበት ሆኗል። ጊዜውን የሚሻማ ጉዳይ ሲገጥሞ ጉዳዩን በጊዜ ጨርሰው ያሰቡበት እንዲደርሱ የተሻለውን ይምረጡ። በሳቅ ጨዋታ ደምቀው የተጠቀሙበትን ለመክፈል ሲያስቡ ቀለል ያለውን ይምረጡ። ሁሌም ለክቡራን ደንበኞቹ የተሻለውን የሚያቀርበው አዋሽ ባንክ አዋሽ ብር የተሰኘ አገልግሎት እነሆ ብሏል። በየትኛውም ሰዓት የተላከለትን ገንዘብ ከአዋሽ ብር ወኪል ይቀበሉ። አገልግሎቱን ለማግኘት አቅራቢያው ባለው የአዋሽ ብር ወኪል ወይም አዋሽ ባንክ ቅርንጫፍ መረጃ ማግኘት ይችላሉ። አዋሽ ብር በሁሉም ቦታ። አዋሽ ባንክ።
የቀን፣ የሳምንት ወይስ ወርሃዊ ገቢ አሎት? በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን፣ ባንካችን ደግሞ እኛ ምንሸልመው እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ ሁለት መኝታ አፓርትመንት ከቤቶ ሲወጡ ከታክሲ እንግልት ከጭንቅንቁ የሚገላግል፣ የሚያንፈላስስ፣ የሚያቀማጥል የ2021 ሞዴል ሱዙኪ መኪና። የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ ሶስት እግር ተሽከርካሪዎች፣ ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ smart ቴሌቪዥኖች፣ ቀልጠፍ አድርገው ከዓለም እኩል የሚያራምዱ ዘመናዊ የሳምሰንግ smart ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም እድሎን እጥፍ ድርብ ያደርጋሉ። ለነገው ውብ ሕይወታችን ዛሬ እንቆጥብ። የኦሮሚያ ህብረት ስራ ባንክ።
ትኩረቱን ዓለም አቀፉን የሴቶች ቀንን ምክንያት በማድረግ ያደረገው የዕለተ ማክሰኞ የጤና ይስጥልኝ ዝግጅታችን እንደቀጠለ ነው። አሁን ወደ ተከታዩ ጉዳያችን የምናልፈው ዓለም አቀፉን የሴቶች ቀን ምክንያት በማድረግ በሴቶች ብቻ የሚከወን የቀዶ ጥገና ሕክምና ከጥቂት ደቂቃዎች በኋላ ሊከወን መሆኑን የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ አስታውቋል። የዘንድሮውን ዓለም አቀፍ የሴቶች ቀን የስርዓተ ጾታ እኩልነት ለዘላቂ ልማት በሚል በዓለም አቀፍ ደረጃ ይከበራል። በኢትዮጵያ ደግሞ እኔም የእህቴ ጠባቂ ነኝ በሚል እየተከበረ ነው የሚገኘው። እንግዲህ ይህ በዓል በሀገራችን ለ46ኛ፣ በዓለም አቀፍ ደረጃ ደግሞ ለ111ኛ ጊዜ ነው እየተከበረ የሚገኘው።
እውነት ነው። March 8 ን ስናከብር የተለያዩ ተቋማት ከዚህ በፊትም የነበሩ ተሞክሮችን ስንመለከት በሴቶች ብቻ የሚከወኑ ትልልቅ ተግባራትን ሲያሳዩን ነበረ። የኢትዮጵያ አየር መንገድን ምሳሌ አድርገን ማንሳት እንችላለን። ከአብራሪዎቹ ጀምሮ እስከ በረራ አስተናጋጆች፣ የቴክኒክ ክፍል ላይም ጭምር የተለያዩ ሴቶችን በመመደብ ረጃጅም የሚባሉ ጉዞዎችን ሲያከናውን ከዚህ በፊት ተመልክተናል። March 8 ን ታሳቢ አድርጎ እውነት ነው።
የተሳካም ነው ያደረገው እንትኑ
ሴቶች በገቡባቸው ቦታዎች ላይ በነገራችን ላይ በጥንቃቄ ነው የሚታወቁት ሴቶች፣ እንዲሁም ደግሞ ኃላፊነትን የመሸከም አቅማቸው ሰፊ እንደሆነ ይታመናልና በገቡባቸው የስራ መስኮች ላይ ውጤታማ የመሆን እድላቸው በጣም ሰፊ ነው።
ትኩረት ይሰጣሉ ለሁሉም።
ያንን ተመልክተናል። ዛሬም እንግዲህ ዕለቱን ምክንያት በማድረግ የቅዱስ ጳውሎስ ሆስፒታል ሚሌኒየም ሜዲካል ኮሌጅ በሴቶች ብቻ የሚከናወን የቀዶ ሕክምና ከጥቂት ደቂቃዎች በኋላ የሚያከናውን ነው የሚሆነው። ይህንኑ በተመለከተ ያለውን ሁኔታ መረጃ ልታጋራን ባልደረባችን ቤተልሔም ጥጋቡ በቀጥታ መስመራችን ላይ ነው የምትገኘው። ጤና ይስጥልን ቤተልሔም፣ እንደምን አድረሻል? እንኳን አደረሰሽ። ባለሽበት ቦታ እንግዲህ በሴቶች ብቻ የሚከናወን የቀዶ ሕክምና ሊካሄድ ስለመሆኑ ሰምተናል፣ መረጃው አለንና አጠቃላይ ያለው ዝግጅት ምን ይመስላል? ምን ተመለከትሽ?
አመሰግናለሁ። በቅድሚያ እንደምናደራችሁ ሰናይትና መታሰቢያ። እንግዲህ ትንሽ ለመንደርደሪያ ያክል ዓለም አቀፍ የሴቶች ቀን ወይንም March 8 የሴቶችን ሰብአዊ መብት ለማስከበር እንዲሁም በፖለቲካ፣ በኢኮኖሚ፣ በባህል ያለባቸውን ጫና ለመታገል እንዲሁም ደግሞ ጾታን መሰረት አድርጎ የሚፈጸሙ መድሎና ልዩነቶችን ለመከላከል ታስቦ መከበር የጀመረ ቀን ነው። አሁን ላይም በመላው ዓለም በበርካታ ዘርፎች ሴቶች ያላቸው ተነሳሽነት፣ ተሳትፎ፣ ውጤታማነትና ብቃት በግልጽ የሚታይ ለውጥ እያመጣ እንዳለ እናስተውላለን። ከጊዜ ወደ ጊዜም ሴቶች በትምህርት፣ በስራ እንዲሁም በአመራርነት ለመሳተፍ ያላቸው ተነሳሽነት እንዲሁም ከፍ ያለ ደረጃ ለመድረስ ወይም ብቃታቸውን ለማውጣት ያላቸው ተነሳሽነት እያደገ ወይም እየጨመረ እንደመጣ በተለያዩ ቦታዎች የምናስተውለው ጉዳይ ነው። በእኛም ሀገር በተለይ ከቅርብ ዓመታት ወዲህ ብቃትን የሚጠይቁ፣ አመራር ውሳኔ ሰጭነትን የሚጠይቁ ከፍተኛ የአመራር ቦታዎች ላይ ሴቶች እየተሰየሙ እንዳለ እንመለከታለን። ሴት ፕሬዚዳንት፣ በርካታ ሴት ሚኒስትሮች፣ ሴት የአውሮፕላን አብራሪዎች፣ የንግዱ ዘርፍን ስንመለከት ደግሞ ከፍተኛ ስኬት ላይ የደረሱ ሴት ባለሀብቶች ያላት ሀገር ናት ኢትዮጵያ። ይህም እንግዲህ ሴቶች መብታቸው ከተከበረ፣ የመማር የመስራት እድልን ካገኙ በየትኛውም ዘርፍ ውጤታማ መሆን እንደሚችሉ ማረጋገጫ አንድ መንገድ ሊሆን የሚችል ነው። እንግዲህ ዛሬ እየተከበረ ያለውን ዓለም አቀፍ የሴቶች ቀን አስመልክቶ ደግሞ የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ሴት የሕክምና ባለሙያዎች የደረሱበትን ከፍታ ለማሳየት ያለመ በሴቶች ብቻ የሚመራ የቀዶ ሕክምና በማከናወን ላይ ነው የሚገኘው። እኛም በስፍራው ላይ ነው የምንገኘው። ይህን አስመልክቶም ተጨማሪ መረጃ ሊሰጡን የቡድኑ ወይም የቀዶ ጥገና ቡድኑ አስተባባሪ የሆኑት ዶክተር መሰረት ሽበሺ እዚህ አጠገብ ይገኛሉ። እሳቸው ጋር አጠር ያለ ቆይታ እናደርጋለሁ። አመሰግናለሁ ዶክተር። በቅድሚያ ለዕለቱ እንኳን አደረሰሽ እላለሁ።
እንኳን አብሮ አደረሰን።
እስኪ በቅድሚያ ስለዚህ ስለተዋቀረው የቀዶ ጥገና የሴቶች ቡድን አጠር ያለ ማብራሪያን ትሰጭናለሽ።
እንግዲህ ዛሬ March 8 ን የሴቶች ቀንን በማስመልከት ሙሉ በሙሉ በቅዱስ ጳውሎስ ለመጀመሪያ ጊዜ የምናደርገው በሴቶች ብቻ የተዋቀረ የቀዶ ጥገና ስራ እንሰራለን ማለት ነው። አንዱ ቀዶ ጥገና ለየት የሚያደርገው ነገር የተለያዩ ወይንም ደግሞ የቡድን ስራ መሆኑ ነው። ስለዚህ የቡድን ስራው ከቀዶ ጥገና ስፔሻሊስት ጀምሮ የተለያዩ የሙያ skill ያላቸው ሰዎች የሚሳተፉበት ነው። ለምሳሌ የቀዶ ጥገና ተማሪዎች፣ የ anesthesia ወይንም ደግሞ የሰመመን ሰጪ ስፔሻሊስት ሐኪሞች፣ ነርሶች በዚህ ጋር የምታዩቸው፣ እንዲሁም ደግሞ የተለያዩ የጽዳት ሰራተኞች፣ recovery ላይ ደግሞ የሚቀበሉ ነርሶች የሚሳተፉበት ሙሉ በሙሉ በሴቶች ብቻ የተዋቀረ team ነው ማለት ነው። እንዳልነው surgery አንድ ቀዶ ጥገና successful ወይንም ደግሞ ጥሩ እንዲሆን team work ያስፈልገዋል። የቡድን ስራ ነው። ሌላው ደግሞ ለየት የሚያደርገው ነገር የቀዶ ጥገና እዚህ ብቻ ተሰርቶ የሚያልቅ ነገር ሳይሆን በሽተኛውን ከ surgery እንደሚያስፈልገው ከተወሰነበት ጊዜ ጀምሮ የሚያልፋቸው process ኦች አሉ። በዚህ ሙሉ በሽተኛውን ማብቃትና ማደራጀት፣ ለኦፕሬሽን ማድረስ፣ እንዲሁም ደግሞ ኦፕሬሽኑ ከተሰራለት በኋላ ደግሞ ክትትል በማድረግ ሙሉ ወደ ጤንነቱ እስከሚመለስ ድረስ የምናደርጋቸው ክትትሎች አሉ። ይህ ሁላ ላይ ከቀዶ ጥገና ሐኪሙ ጀምሮ የተለያዩ ዘርፎች የሚሳተፉበት Procedure ነው ማለት ነው። ሌላው ነገር ደግሞ በአይነቱ ለየት የሚያደርገው የቀዶ ሕክምና ከዚህ ውጭ ከሚሰሩት ስራዎች በተጨማሪ እንዳልኩሽ operation room ውስጥ የምንሰራቸው ነገሮች ናቸው። Operation room ኡ በሌላ ስያሜ በእንግሊዝኛው operation theater እንለዋለን አንዳንዴ። ስለዚህ እዚህ ክፍል ውስጥ የተለያየ ልብስ የምንለብሳቸው ልብሶች አሉ። እያንዳንዱ skill ሰራተኛ ደግሞ የተለያየ የሚያደርጋቸው procedure ኦች ወይንም ደግሞ የየራሱ የሆነ የስራ ዘርፎች አሉት። ያንን step by step ደረጃ በደረጃ የምንሰራው art ም ይጨመርበታል ማለት ነው። ሳይንስና art ነው ማለት ነው surgery አንድ ላይ። ይህንን March 8 ን በማስመልከት ይህንን እንሰራለን ማለት ነው።
ጥሩ። እስኪ በሆስፒታሉ ታሪክ ለመጀመሪያ ጊዜ ነው እንግዲህ በሴቶች team የተዋቀረ የቀዶ ጥገና እየተካሄደ ያለውና ምንድን ነው ዋነኛው ዓላማ፣ ይህንን ለማድረግ ለምንድን ነው የተፈለገው የሚለውን ደግሞ ብታብራሪልን።
እንደገለጽሽው ይሄንን ቀን አስመልክተን ለመጀመሪያ ጊዜ ነው በሴቶች ብቻ የተዋቀረ ስራ ስንሰራ። ዓላማው የመጀመሪያው ቀኑን መዘከር ነው። እንግዲህ March 8 በዓለም አቀፍ ደረጃ በተለያየ ቦታ ይከበራል። እኛም ደግሞ ይህንን አስመልክተን ቀኑን ለመዘከርና ለማክበር ሲሆን የመጀመሪያው ዓላማ፣ ሌላው ደግሞ ይቻላልን ለማሳየት ነው። ሴቶች እነዚህ ስራዎች ከባድ የሚባሉ ስራዎች በወንዶች ብቻ ይሰራሉ ተብሎ የሚታሰቡ ስራዎች በሴቶችም እስከዛሬ የተሰሩ እንደነበረ አሁንም ደግሞ በሴቶች እንደሚሰሩ ለማሳየትና መቻላችንን ለማሳየት፣ ይሄንን ስናሳይ ደግሞ በየደረጃ በየተለያየ ደረጃና በየተለያየ የእድሜ ክልል የሚገኙ ሴቶችም እንዲሁም ደግሞ ወንዶች ይህንን አይተው መቻልን እንዲያውቁ፣ የ gender bias ን avoid እንዲደረግና ለተሻለ future፣ ለተሻለ ኢትዮጵያ፣ ለተሻለ አገር ነው ማለት ነው። ሌላ እዚህ ጋር መናገር የምንፈልገው ቀዶ ጥገናን ደግሞ በተመለከተ አንድ አባባል አለ። ብዙ ጊዜ ስንማርም ተማሪዎቻችንንም ስናስተምር እኛም ስንማር ያለፍንበት አባባል አለ። ምንድነው? አንድ ቀዶ ጥገና ሐኪም ሶስት ነገሮች ሊኖሩት ይገባል ይባላል። የመጀመሪያው የንስር ዓይን ሊኖረው ይገባል ይላል። ምንድነው? አካባቢውን በደንብ እንዲያይ clear የሆነ vision እንዲኖረው ያስፈልጋል። ሁለተኛው ነገር ደግሞ የአንበሳ ልብ እንዲኖረው ያስፈልጋል ይባላል። Confident፣ ጠንካራ፣ challenge ኦች ቢያጋጥሙት እነዛን ነገሮች tackle ማድረግና መወጣት የሚችል ማይፈራ የተረጋጋ ልብ ያስፈልገዋል። ሶስተኛው ደግሞ የሴቶች gentle የሆነ እጅ ያስፈልገዋል ይላል። ይሄ ማለት እንግዲህ ከዚህ ቀን ጋርም ተባብሮ ከ team ኦቻችን ጋር አብረን ከምንሰራው ጋር ይሄንን ቀን እናከብራለን ማለት ነው። ስለዚህ ዓላማው እንዳልኩት አንደኛው ለማክበር ነው፣ ለመዘከር ነው ቀናችንን። ሌላኛው ደግሞ ይቻላልና ሴቶች እንደምንችል እንደሚችሉ ለማሳየት ነው።
እናመሰግናለን። ስኬታማ የስራ ቀን።
እናመሰግናለን። መልካም።
እንግዲህ ተመልካቾቻችን፣ አሁን ለመጀመሪያ ጊዜ በሆስፒታሉ ታሪክ በሴቶች team ብቻ የሚሰራው የቀዶ ሕክምና patient ኡ ወይም ታካሚው የሐሞት ጠጠር የቀዶ ጥገና የሚደረግለት ነው። በአጠቃላይ በዚህ ዕለትም 21 ያክል የቀዶ ጥገና ስራዎች በሴቶቹ team ብቻ የሚካሄድ ይሆናል ማለት ነው። ይህንን ይመስላል ያለኝ መረጃ። ወደ እናንተ ልመለስ። ሰናይትና መታሰቢያ።
እናመሰግናለን ቤተልሔም፣ ማብራሪያ የሰጡንን ባለሙያ እናመሰግናለን። መልካም ቀን ይሁንላችሁ።
ተመልሰናል ተመልካቾቻችን። ጤና ይስጥልን ኢትዮጵያ። አሁን ደግሞ የቢዝነስ ዘገባዎች ላይ ደርሷል። ለዘገባዎቹ ተረኛ አቅራቢዋ ቅድስት ተክላይ ስቱዲዮ ተገኝታለች። እንደምን አደርሻል ቅድስት?
እንደምን አደራችሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
መቀጠል ቻለች።
በቅድሚያ የቢዝነስ ዘገባ ስፖንሰራችንን የብርሃን ባንክ መልእክትን ተመልክተን እንመለሳለን።
ጥበብን ይገልጣል። ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለህልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት ዓይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም።
ስማችን ብርሃን ነው ስራችን። ብርሃን ባንክ።
የቢዝነስ ዘገባ ስፖንሰራችንን ብርሃን ባንክ እናመሰግናለን። ወደ ቀዳሚው የቢዝነስ ዘገባችን ሳልፍ ሰሞኑን መነጋገሪያ የሆነው የምግብ ዘይት ዋጋ መጨመር በተመለከተ ነው። ከሰሞኑ በምግብ ዘይት ላይ የተከሰተውን የዋጋ ጭማሪ ተከትሎ የታየውን እጥረት ለመፍታት 40 ሚሊዮን ሊትር ዘይት ከውጭ ሀገር እንደሚገባ የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። በጉዳዩ ላይም የንግድና ቀጠናዊ ትስስር ሚኒስቴር፣ የኦሮሚያ ክልል ንግድ ቢሮና የአዲስ አበባ ከተማ ንግድ ቢሮ መግለጫ ሰጥተዋል። ሰሞኑን በአዲስ አበባ ከተማና በሌሎች የሀገሪቱ አካባቢዎች ፈሳሽ የምግብ ዘይት ዋጋ ጭማሪ አሳይቷልና ከዚህ ክስተት ጋር በተያያዘ በተሰጠ መግለጫ ፈሳሽ የምግብ ዘይት ዋጋ ጭማሪው ከዓለም ዋጋ መጨመር ጋር የተያያዘ እንደሆነም ነው የተገለጸው። የኢትዮጵያ የዘይት ፍላጎት 80% የሚሟላው በፍራንኮ ቫሉታ ከውጭ ሀገር በሚገባ ፈሳሽ የምግብ ዘይት ነውና ከ15 እስከ 20% የሚሆነው መንግስት በድጎማ የሚያቀርበው የፓልም ዘይት ነው። በመንግስት ድጎማ የሚቀርበው የፓልም ዘይት ግን የዋጋ ጭማሪ እንዳልተደረገበት ነው የተገለጸው። ይሁን እንጂ ሰሞኑን የተፈጠረውን ፈሳሽ የምግብ ዘይት እጥረት በአጭር ጊዜ ለመፍታትና በስርጭት ረገድ ያሉ ብልሹ አሰራሮችንም ለመፍታት እየተሰራ መሆኑን ነው የተገለጸው። ከዚሁ ጋር በተያያዘ 40 ሚሊዮን ሊትር ፈሳሽ የምግብ ዘይት ከውጭ ሀገር በአጭር ጊዜ ውስጥ ለማስገባት እየተሰራ መሆኑን ነው በመግለጫው ይፋ የተደረገው። ዘገባው የሪፖርተራችን መሐመድ ረሃመቶ ነው።
ይህን ችግር ለመቅረፍ በነገራችን ላይ የተለያዩ እንቅስቃሴዎች እየተካሄዱ ነውና በተለይ በመዲናዋ አዲስ አበባ በድብቅ የተከማቹ የዘይት ምርቶች የተያዙበት አጋጣሚ ያለ ንፋስ ስልክ ላፍቶ ክፍለ ከተማ፣ ጉለሌ ላይ፣ ሌሎችም አካባቢዎች ላይ ህብረተሰቡ እንግዲህ በጥቆማ ከጸጥታ አካላት ጋር በመሆን በዚህ ጉዳይ ላይ እየሰራ ነው የሚገኘውና በዚሁ ከቀጠለ ምናልባት አሁን ያለው የዋጋ ንረት የሚስተካከልበት ሁኔታ ሊፈጠር ይችላል።
ይቀረፋል ብለን እናስባለን። ቀጣይ ዘገባችን ወደ ቤኒሻንጉል ጉሙዝ ነው የሚያቀነው። በበጀት አጠቃቀምና በማህበራዊ አገልግሎት ተጠያቂነት ላይ የሚስተዋሉ የአሰራር ችግሮችን ለመቅረፍ ያለመ ነው። ይህ የማህበራዊ ተጠያቂነት ፕሮግራም በ8 ወረዳዎች ለመተግበር በዝግጅት ላይ መሆኑ ነው የክልሉ ገንዘብና ኢኮኖሚ ልማት ቢሮ የገለጸው። ቢሮው ፕሮግራሙን ለማስተዋወቅ ከተለያዩ ባለድርሻ አካላት ጋር ውይይት አካሂዷል። በውይይቱ ላይ የተገኙት የቤኒሻንጉል ጉሙዝ ክልል ምክር ቤት ምክትል አፈ ጉባኤ ወይዘሮ አለምነሽ ይባስ ፕሮግራሙ ለህብረተሰቡ ተጠያቂነት የሰፈነበት የበጀት ለማዳበርና አጠቃቀምና አገልግሎት አሰጣጥን ለማሻሻል ያግዘዋል ብለዋል። የክልሉ የገንዘብና ኢኮኖሚ ልማት ቢሮ ኃላፊ አቶ ዚያድ አብዱላሂም በበኩላቸው ፕሮግራሙ በክልሉ በተመረጡ 8 ወረዳዎች የሚተገበር መሆኑንም ነው ያስታወቁት። የተለያዩ ባለድርሻ አካላት በተሳተፉበት በዚህ ውይይት የማህበራዊ ተጠያቂነት ፕሮግራም ዓላማና አተገባበርን የተመለከተ ሰነዶችም ቀርበው ውይይት ተደርጎባቸዋል። ዘገባው የሪፖርተራችን ጀማል አህመድ ነበር። ወደ ውጭ ሀገራት ገንዘቦችና የወርቅ የግብይት መረጃዎች ነው የምናልፈው። በትናንትናው ዕለት ሁሉም የንግድ ባንኮች አንዱን የአሜሪካ ዶላር በ50 ብር ከ81 ሳንቲም ገዝተው በ51 ብር ከ83 ሳንቲም ሲሸጡ ውለዋል። ፓውንድ ስተርሊንግ ደግሞ በ64 ብር ከ58 ሳንቲም ተገዝቶ በ65 ብር ከ88 ሳንቲም ተሽጧል። ዩሮ ደግሞ በ55 ብር ከ93 ሳንቲም ተገዝቶ በ57 ብር ከ05 ሳንቲም ሲሸጥ ነው የዋለው። በሌላ በኩል በትናንትናው ዕለት ብሔራዊ ባንክ 24 ካራት ወርቅን ከሀገር ውስጥ ወርቅ አቅራቢዎች በ3332 ሲገዛ ውሏል። በዓለም አቀፍ ገበያ ደግሞ አንድ ወቄት ወርቅ በ1942 ዶላር ትናንት ተሽጧል። መረጃውን ያደረሰን የኢትዮጵያ ብሔራዊ ባንክ ነው። ወደ ውጭ የቢዝነስ ዘገባችን ስናልፍ ከፈረንጆች 2008 የገንዘብ ቀውስ ወዲህ በዓለም አቀፍ ገበያ የአንድ በርሜል ነዳጅ ዋጋ ወደ 144 ዶላር መጠጋቱን ነው የተገለጸው። አሜሪካና አውሮፓ ከሩሲያ የነዳጅ ዘይት መግዛት ለማቆም እየተዘጋጁ መሆኑን ተከትሎ ነው ዋጋው መጨመሩ ነው የተገለጸው። ከሳውዲ አረቢያ በመቀጠል ሁለተኛ የድፍድፍ ነዳጅ አምራች የሆነችው ሩሲያ የአውሮፓን ሩብ ያህል የነዳጅ ፍላጎት ታሟላለች። የሩሲያ የነዳጅ አቅርቦት ሊቀንስ ይችላል በሚል በለንደን የነዳጅ ግብይት የአንድ በርሜል ድፍድፍ ነዳጅ ዋጋ ካለፈው ሳምንት በ20% ጭማሪ ነው ያሳየው። በሩሲያና ዩክሬን መካከል በተከሰተው ጦርነት ምክንያት ከነዳጅ በተጨማሪ የወርቅና የአክሲዮን ዋጋ ጭማሪም ማሳየቱም ነው የተገለጸው። ዘገባው የቲአርቲና የቢቢሲ ነው። ለጤና ስጥልኝ የያዝኳቸው የቢዝነስ ዘገባዎች ይህን ይመስሉ ነበር። አመሰግናለሁ።
እናመሰግናለን ቅድስት።
እናመሰግናለን ቅድስት። መልካም ቀን።
መልካም ቀን።
ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ተመልሰናል ተመልካቾቻችን፣ ወደ ውጭ ዘገባችን ነው የምናልፈው። በውጭ ዘገባችን በፓኪስታን ብዙ ሚሊዮን ዶላር የሚያንቀሳቅሰውና ለረዥም ዓመታት በተመሳሳይ የንግድ ስርዓት በወንዶች ብቻ ሲመራ የነበረውን የግብርና ኢንዱስትሪ አንዲት ፓኪስታናዊት ስራ ፈጣሪ ስርዓቱን በተሻለ ለመተካት እየሰራች መሆኑ ነው የተገለጸው። ይህንን ጉዳይ ባልደረባችን ፍሬህይወት ረታ ተከታትለዋለች። ተከታትለን እንመለስ።
ፋትማ ዛክ ትባላለች። በፓኪስታን ላሆራ ከተማ ማኑዋል በምትባል ቀበሌ ውስጥ አርሶ አደሮች ለዓመታት ሲተገብሩት የነበረውን የግብርና ምርት ስርዓት፣ በተለይ አትክልትና ፍራፍሬዎችን የማምረትና ወደ ገበያ የማቅረብ ስርዓት በዘመናዊ መንገድ ለመተካት እየሰራች ትገኛለች። ሀሳቡ በፓኪስታን ሲሰማ አርሶ አደሮች ያከስረናል በማለት ተግባራዊ ለማድረግ ፍራቻ አሳድሮባቸው እንደነበረ የፋትማ ዛክ ሸሪክ የሆነው ሞሐመድ አህመድ ይናገራል።
የመሬት ባለቤቶች በመጀመሪያ ሀሳቡን ስናቀርብላቸው ለመቀበል ብዙ ተቸግረው ነበር። ነገር ግን በትንሽ መሬት ላይ እንዲሞክሩት አደረግን። ከዚያ ውጤቱን ሲያዩት ሁሉም ተቀበሉን።
ፋትማ ዛክ ከምርት ስርዓት በተጨማሪ የተመረተውን ምርት ካለ ደላላ ቀጥታ ከገበሬ ወደ ተጠቃሚ እንዲደርስ የዲጂታል ግብይት ስርዓት ለመጀመር ተጨማሪ ሸሪኮችን እንደጋበዘች ትናገራለች።
ይህን የግብይት ስርዓት የጀመርነው ከ12 ወራት በፊት ነው። ትኩስና ተፈጥሯዊ እና በጥራት የተመረቱ ምርቶችን የምንሸጥባት አንድ ሱቅ ከፈትን። ከተለያዩ ቦታዎች ሰብስቦ ከማምጣት ይልቅ በሀገር ውስጥ ተመርቶ ቀጥታ ተጠቃሚዎች ጋር የሚደርስበት ሁኔታ ማመቻቸት ቻልን።
በአንድ የእርሻ ቦታ የተጀመረው ይህ የምርት ሂደት አሁን ላይ በሀገሪቱ ሶስት ግዛቶች 14 የእርሻ ቦታዎች ላይ የገበያውን ፍላጎት መሰረት ባደረገ መልኩ መስፋፋቱን ፋትማ ትናገራለች።
ትኩስ እንጉዳይ፣ እንጆሪ እንዲሁም ሰላጣን ነው በብዛት ደንበኞቻችን የሚፈልጉት። እኛም እነዚህን በሚፈልጉት መጠን እናቀርባለን።
ከ2 ዓመታት በፊት እንደዛ ካሉ ስራ ፈጣሪዎች ከ800 በላይ ምርቶች ቀርበው 120 ገደማው ያለማዳበሪያ የተመረቱ ፍራፍሬና አትክልቶች ለእይታ በማቅረብ በደንበኞች ተመራጭ የነበሩ መሆኑን የሚናገረው ደግሞ የዳቦ ቤት ባለቤት የሆነው ኡመር ናዚር ነው።
पाकिस्तान में लोगों की एक्सपेक्टेशंस बहुत बढ़ गई क्योंकि उनको
በፓኪስታን ከፍተኛ ጥራት ያለው ምርት መጠን እየጨመረ በሄደ ቁጥር የሰዎች ፍላጎትም እያደገ መጥቷል። ይህንንም እኛ እናደንቃለን።
ዛክ በዘመናዊ እርሻ አንድምታ ገበሬዎች ከዘመናዊ ዓለም ፍላጎት ጋር በፍጥነት እንዲቆራኙ በመስራት ላይ የምትገኝ ሲሆን፣ አርሶ አደሮች በፓኪስታን ብቻ ሳይሆን በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ከፍተኛ ጥራት ያለው ምርት እንዲያመርቱ ጥረት እያደረገች የምትገኝ ናት ሲል የዘገበው ቪኦኤ ነው።
በተለያዩ ሀገራት ለውጥ ማምጣት የሚችሉ ሴቶች በርካታ ናቸው። ቀደም ሲል የተመለከትናት የፓኪስታን ሴት ተሞክሮም ይህንኑ የሚያረጋግጥ ነው። ዛሬ March 8 ወይም ደግሞ ዓለም አቀፉ የሴቶች ቀን እየተከበረ ይገኛል። በዓለም አቀፍ ደረጃ ለ111ኛ ጊዜ፣ በኢትዮጵያ ደግሞ ለ46ኛ ጊዜ እለቱ እየተከበረ ይገኛል። እለቱን ማክበር ያስፈለገበት ዋነኛ ምክንያት ደግሞ ሴቶች ዛሬም ድረስ አደጉ በሚባሉት ሀገራትም ጭምር እኩል ተጠቃሚ የማይሆኑባቸው መስኮች ሰፊ ናቸው። የጾታዊ ጥቃት የሚደርስባቸው ሴቶች አሁንም ድረስ በጣም ሰፊ ስለመሆናቸው መረጃዎች ያሳያሉ። እነዚህ ችግሮች ታዲያ መቀረፍ አለባቸው ተብሎ ይታመናል እና በየዓመቱ የሴቶች ቀን ወይም ደግሞ March 8 ን እንዘክራለን። ከዛ ባለፈ ትልልቅ ስራ መስራት የሚችሉ ጀግና የሚባሉ ሴቶች አሉ በዓለም ሀገራት ላይ በየትኛውም መስክ በየትኛውም የስራ ዘርፍ ላይ ማለት ነው። እነዚህን ሴቶች ለመዘከር ታዲያ እለቱን ማስታወስ ተገቢ ነውና ዛሬ ዕለተ ማክሰኞ ላይ ጤና ይስጥልን ኢትዮጵያ ይህንኑ ጉዳይ ታሳቢ አድርጎ ከማለዳ 1 ሰዓት ጀምሮ ከእናንተ ጋር ቆይታ አድርጓል።
አዎ፣ ቀኑን ለማክበር እንግዲህ በዓለም አቀፍ ደረጃ የስርዓተ ጾታ እኩልነት ለዘላቂ ልማት በሚል እንዲሁም በሀገራችን ደግሞ እኔም የእህቴ ጠባቂ ነኝ የሚል መፈክር ወይም ደግሞ መሪ ቃልን ይዞ ነው እየተከበረ የሚገኘው። እንደ መፈክሩ ስኬታማ እንዲሆኑ፣ ዘላቂ የሆነ ልማት እንዲመጣ፣ እህቶቻችንም እኛን እንድጠብቁም ሁሉም በጋራ ጥረት ሊያደርግ እንደሚገባ በዚሁ ማሳሰብ እንወዳለን። ምክንያቱም የሴቶች እኩልነት የሚረጋገጠው ሴቶች እንደምንችል ማሳየት የምንችለው ሁሉም ሲያግዝ መሆኑን፣ በህብረት መሆኑን መረዳት ይገባናል። ምቲ እንግዲህ በዛሬ የጤና ይስጥልኝ ዝግጅታችን 2 ሰዓት ላይ አጫጭር ዜና አላቀረብንም በፕሮግራሙ መራዘም ምክንያት፣ ለዚህም ይቅርታ እንጠይቃለን።
እውነት ነው። በተለይ የሴቶች ቀንን ታሳቢ ባደረገ መልኩ የተለያዩ እንግዶችንም አካተን ነበረ። በዘገባዎቻችንም ሰፊ ሰዓት ወስደን የ2 ሰዓት አጫጭር ዘገባዎችን ሳናስተናግድ ቀርተናል። ተመልካቾቻችን ለዚህም ይቅርታ እንጠይቃለን። ጤና ይስጥልን ኢትዮጵያ በዚሁ ተጠናቋል። መታሰቢያ ደረጀና ሰናይት ብርሃኔ ጤና ይስጥልን ኢትዮጵያን እየመራን ቆይታ አድርገናል። የመላ ስቱዲዮ ባለሙያዎች ከኛ ጋር ነበሩ። እናንተም አብራችሁን ስለነበራችሁ እናመሰግናለን። ሴቶችን መደገፍ፣ ሴቶችን እድል መስጠት፣ ሴቶችን ማበረታታት የሁላችንም ድርሻ የሁላችንም ኃላፊነት ነው። መልካም ቀን ይሆንላችሁ።